ብስራት ስፖርት፣ ብስራት ስፖርት፣ ብስራት ኤፍኤም 101.1 ከመንሱር አብዱልቀኒ ጋር በመተባበር። ብስራት ስፖርት።
ጤና ይስጥልን፣ እንደምን አደራችሁ ክቡራትና ክቡራን አድማጮቻችን። ይህ በተወዳጁ ብስራት ኤፍኤም 101.1 በቀጥታ ወደ እናንተ የሚደርሰው የዕለተ እሁድ የብስራት ስፖርት ፕሮግራማችን ነው። እንዴት ናችሁ? እስከ 4 ሰዓት ድረስ አብረናችሁ ቆይታ እናደርጋለን። በቴክኒኩ ተረኛዋ ቆንጂት መንገሻ አለች። የብስራት ስፖርት ዋና አዘጋጅ መንሱር አብዱልቀኒ፣ የፕሮግራም መሪ እኔም ዘላለም ሙላቱ። የብስራት ስፖርት የዕለተ እሁድ የፕሮግራማችን የክብር አጋሮች ደግሞ ወጋገን ባንክ አንዱ ነው። ከነሐሴ 9 ጀምሮ እስከ ህዳር 3 2012 ዓ.ም ለማጠናቀቅ ሲያካሂድ የነበረውን በወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ የሽልማት መርሃ ግብር እስከ የካቲት 3 ያራዘመ መሆኑን ለክቡራን ደንበኞቹ በአክብሮት ይገልጻል። እርሶም በዚህ አጋጣሚ ተጠቅመው የባንካችን ስዊፍት ጨምሮ በዳሃብሺል፣ ዌስተርን ዩኒየን፣ መኒግራም፣ ሪያ፣ ኤክስፕረስ መኒና በሌሎችም የሐዋላ ድርጅቶች ከውጭ ሀገር ከወዳጅ ዘመድ የሚላክሎትን ገንዘብ ከወጋገን በመቀበልና የውጭ ሀገር ገንዘብ በመመንዘር የሽልማት ዕጣ ቁጥሮን የያዙ የሞባይል ካርድ ስጦታውንም ይውሰዱ ይሎታል። እርስዎ ብቻ በወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር። ከጭስ፣ ከኬሚካልና ከመሳሰሉት ብክለቶች ፍጹም ነፃ ከሆነ እውነተኛ አረንጓዴ አካባቢ በሚገኝ የሚመረት፣ ከገለልተኛ አካላት የላቦራቶሪ ፍተሻ የሚደረግለት፣ የተመጣጠነ፣ ያልበዛ ያላነሰ የማዕድናት ይዘት ያለው ለሰው ልጅ ጤና እጅግ ተስማሚ ነው። ፍቅር ውሃ፣ ፍቅር ለተጠማ። አንድ የታሸገ ፍቅር ውሃ ሲጠጡ አንድም እርካታ አንድም በጎ ውለታ ነውና ፍቅር ውሃን ለመልካም ዓላማ በፍቅር ይጠጡ። ሁሌም አጠገቦ ነን፣ ሲፈልጉን ሩቅ ያልሆንን፣ በስማችን በደንብ እንታወቃለን፣ በስራችን ደንበኞችም ይመሰክሩልን። ሕይወቶን ቀለል የምናደርግሎ ራይድ ትራንስፖርቶች ነን። 8294 ላይ ቢደውሉ ታማኝ አገልጋይ ነን። ራይድ ያሰቡበት የሚወስድ። ሰሌክት የቢዝነስና ቴክኖሎጂ ኮሌጅ በቅርቡ በማስተርስ ፕሮግራም ይጀምራል ባለው መሰረት እነሆ በቃሉ ተገኘና በማስተርስ ፕሮግራም ማስተማር ጀመረ። እውቅና ባገኘባቸው በማስተርስ ፕሮግራም በቀንና በማታ Master of Business Administration፣ በ accounting ና finance፣ በ project management በታላላቅ ዩኒቨርሲቲ የሚገኙ እውቅ ፕሮፌሰሮችን ይዞ ለማስተማር ዝግጅቱን አጠናቋል። በዲግሪ መርሃ ግብር በቀንና በማታ ደግሞ እንዲሁም በርቀት የትምህርት መርሃ ግብር በዲግሪ ፕሮግራም በተጨማሪም ከ level 1 እስከ 4 በቀንና በማታ በምዝገባ ላይ ነው። እንደተለመደው በርቀት የትምህርት መርሃ ግብር ከአምስተኛ እስከ 10ኛ ክፍል ምዝገባ እያካሄደ ነው። በሰሌክት በማንኛውም ዲግሪ ተመዝግበው መማር ይችላሉ። አድራሻው አየር ጤና ካምፓስ አየር ጤና አደባባይ ፊት ለፊትና መገናኛ ካምፓስ አትሌት ደራርቱ ቱሉ ህንጻ ላይ። ለተጨማሪ መረጃ 0940 20 20 20 ላይ መደወል ይችላሉ። ሰሌክት የቢዝነስና ቴክኖሎጂ ኮሌጅ። ሌላው አጋራችን አባይ ሻማ ነው። በተንጣለለ በ3500 ካሬ ላይ ባረፈ ግዙፍና ዘመናዊ ፋብሪካ የሚመረት አባይ ሻማ 100% ከእጅ ንክኪ ነፃ በሆነ መንገድ የሚመረት፣ ጥራቱ አመርቂ፣ አቅርቦቱ አስተማማኝ። አባይ ለብርሃን፣ አባይ ለልደቱ፣ አባይ ለፍቅራችሁ ይግባ በየቤቱ። አባይ ሻማ በኢንተማ ትሬዲንግ ኃላፊነቱ የተወሰነ የግል ማህበር የሚመረት። ኤክስትሪም አጋዥ መጽሐፍቶች ለፈተና እውቀት ብቻ ሳይሆን ለተግባራዊ ትምህርት የሚያበረታቱ፣ በቀላል አቀራረብ የተዘጋጁ፣ የትምህርቱን ይዘት ከሀ እስከ ፐ ጥንቅቅ አድርገው የያዙ አጋዥ መጽሐፍት፣ በጥልቅ ነጥቦች የተሞሉ፣ በልዩ ጥናት የተዘጋጁ ልዩ መጽሐፍት ለትውልድ ዕውቀትን እናውርስ። Extreme Book Series። ሌላው አጋራችን ኢትዮ አዲስ የገና ንግድ ትርኢት በሚሊኒየም አዳራሽ የሚያዘጋጀው ጆርካ ነው። በርካታ የሀገር ውስጥና የውጭ ኩባንያዎች በሚገኙበት በኢትዮጵያ ትልቁ የገና ንግድ ትርኢትን በመሳተፍ ምርትና አገልግሎቱን ይሽጡ። ለአምስተኛ ጊዜ በሚሊኒየም አዳራሽ በምናዘጋጀው ንግድ ትርኢት ነጋዴው ነግዶ እንዲያተርፍ፣ ሸማቹ ጥራት ያላቸው ምርቶችን ገዝቶ እንዲረካ እኛ ቦታውን ምቹ አድርገን እንጠብቆታለን ይሉታል። ከ300 በላይ የሀገር ውስጥና የውጭ ኩባንያዎች የሚሳተፉበት የንግድ ትርኢት ላይ መነገድ ብልህነት ነው። በቀሩን ጥቂት ቦታዎች በሚሊኒየም አዳራሽ መምጣት አሁኑኑ ይመዝገቡ ይላል። 0974 07 07 07 ላይ ደውሉ። አዘጋጁ ጆርካ ኤቨንት። አጋሮቻችንን ከልብ እናመሰግናለን። እንዴት አደርክ መንሱር?
ደህና አደርክ?
ደህና ነኝ። ሰላም ነው?
ሰላም ነው። እንደምን አደራችሁ ውድ አድማጮቻችን። ብዙ ርዕሶች አሉን ዛሬ የምንወያይባቸው። ከትላንትና ታላላቅ ጨዋታዎች በመነሳትም የዦዜ የመጀመሪያው ስኬት፣ በአምስት ጨዋታ ምንም ማሸነፍ ያልቻለው ትላንትናም በምጥ አቻ የወጣው አርሰናል፣ የሊቨርፑል የማታ ማታ ድል፣ የማንቸስተር ሲቲ ባልተጠበቀ ሁኔታ 3 ነጥብ ይዞ መውጣት፣ ይሄንን ሁሉ አሳይቶናል የትላንትናው የእንግሊዝ ፕሪሚየር ሊግ። እንዲሁም ከእንግሊዝ ወጣ ስንል ደግሞ የናፖሊና ሚላን ጨዋታ በአቻ ውጤት ተጠናቋል። ጨዋታው ሳይሆን በናፖሊ ቤት ውስጥ ያለው ረብሻ ግን ይሄ ውጤት የበለጠ የሚያባብሰው ሆኗልና ሰሞኑን ወይም ደግሞ በቀጣይነትም የካርሎ አንቼሎቲ በፈቃድ ስራቸውን መልቀቃቸው ሲጠበቅ ነበረ። ውስጥ ከክለቡ ባለስልጣናት ጋር ተጫዋቾች የገጠማቸው ችግር አለ። ተላትመዋል ተጫዋቾችና የክለቡ ባለቤት። ይሄም አንድ ርዕስ ነው። እንዲሁም በላቲን አሜሪካ ኮፓ ሊበርታዶሬስ እጅግ በጣም የሚያስደንቅ በጣም በተሟሟቀ ከባቢ ውስጥ በተደረገ ጨዋታ ፍላሚንጎ ከ37 ዓመት በኋላ ወደ ላቲን አሜሪካ ሻምፒዮንነት ተመልሷል። እነዚህ ርዕሶች በዚህ ፕሮግራም ውስጥ ተካተው ሲቲን ከውድቀት የታደገው ድል፣ የትላንትና ምሽቱ ትልቁ የፕሪሚየር ሊግ ጨዋታ የተመለከቱ ደግሞ መወያያ ርዕሶች ይኖሩናል ማለት ነው። በርከት ያሉ ሀሳቦች አሉ። እናንተም ሀሳብ እንድትሰጡበት ለመወያያነት ዛሬ በማለዳ ይህን ጥያቄ ጠይቀናችሁ ነበር። ጋርዲዮላ በአሰልጣኝነት ታሪኩ እንደ ትናንትናው ጨዋታ ዝቅተኛ የኳስ ቁጥጥር ድርሻ አስመዝግቦ አያውቅም። ፔፕ ባልተለመደ ሁኔታ ጨዋታ ለማሸነፍ ጥንቃቄን ለመጨመር የተገደደ አይመስሎትም? ይህስ የሲቲን ግርማ ሞገሱን መቀዝቀዝ ማሳያ ሊሆን አይችልም? የምሽቱ ጨዋታስ እንዴት አያችሁት? ምልከታችሁን አጋሩን ብለን አድማጮቻችንን ጠይቀን ብዙ ሐሳቦች ተሰንዝረዋል። ዘላለም አንማው እንዲህ አለን። የዦዜ የመጀመሪያ ድል ብቻ ሳይሆን ቶተንሃም ከሜዳ ውጪ ባደረጋቸው ተከታታይ ጨዋታዎች ሙሉ ነጥብ መያዝ አቅቶት ከመቆየቱ የተነሳ የትናንትናው ድል በእርግጥም አስፈላጊነቱ አያጠያይቅም ነበር። ነገር ግን ሰውየው ፖቼቲኖ ያሳዩን የነበረውን ፈጣንና አዝናኝ ኳስ ይደግሙታል ብዬ አላስብም። በትናንትናው ጨዋታ በተወሰነ መልኩ የተመለከትኩትም ደንበኛውን የዦዜን አሰልቺ ኳስ ነው። ሲቲን በተመለከተ ግን ከሊቨርፑል ሽንፈት በኋላ ከፍተኛ ጥንቃቄ በማድረግ ለመጫወት እንደወሰነ ያስታውቃል። በትናንትናው ጨዋታ ግን የቼልሲ ተከላካይ መስመር መዘናጋትና አለመናበብ ላምፓርድን ዋጋ አስከፍሎታል ብሎናል። አዙ አዚቲ ቡና የሚል ፌስቡክ ስም የምትጠቀም አድማጫችን ደግሞ የትናንቱ ጨዋታ ፔፕ የሞሪኖን አሰለጣጠን ዘንድሮ ሊደግማት ነው መሰለኝ የሚያስብል ነው። ጨዋታ ብቻ ማለቱን ትቶ በምንም ይሁን በምንም ነጥብ ማግኘቱ ላይ ነው ትኩረት ያደረገው። ትናንትና ያየነውም ይሄንን ነው። ቀጥሎ እንግዲህ በሰበር ዜናነት ላይ የሚቀመጠው ባለተረኛ እሱ ይመስለኛል። በዚህ ከቀጠለ ቀውጢው ጆዜ ቅወጣውን ጀምሮታል ብሎ ጽፏል። እንግዲህ አድማጫችን እንግዲህ ይቀጥላል፣ በዚሁ ይቀጥላል። እሱን እያደር እናየዋለን። ሌላው መንሱር ስለ አቻ ውጤት እኮ አላወራንም። ማለቴ እንግሊዝ ፕሪሚየር ሊግ ውስጥ በአቻ ብቻ ጨዋታው የሚጨርስ አንድ ቡድን አለ። ስለሱም እናወራ እንጂ አቻ ከነማ ውስጤ ነው ብሎናል። እንግዲህ አርሰናል አዎ እንግዲህ እቺ አነጋገር የአርሰናል ደጋፊ አይመስለኝም፣ የማንቸስተር ዩናይትድ ደጋፊ ይመስለኛል አድማጫችን።
አርሰናል ነው።
ኦሮሮር ልክ ነኝ መጨረሻ ላይ ለካ ቀጥሏል። ድል ድል ያለ ድል ለእንግሊዙ ኩራት ማንቼ ብሏል።
አይ የዛሬ ውጤት ሳትሰማ አርሰናል
ያስታውቃል አጻጻፉ። አዎ የአርሰናል ላይ ግን የኡናይ ኤምሪ ውጤት እንደዚህ መበላሸት መጨረሻቸው የደረሰ ይመስላል። ዘላለም ልክ ቶተንሃም ቤት ውስጥ የሆነው ነገር በሌላ መልኩ በአርሰናል ቤት ውስጥም እየሆነ ነው። የኡናይ ኤምሪ እህል ውሃ ከአርሰናል ጋር እያጠረ እየመጣ እንደሆነ ግልጽ ነው። ትላንትናም 95ኛው ደቂቃ ላይ በተቆጠረ ጎል ናቸው ይዘው አንድ ነጥብ እንኳን ይዘው የወጡትና ይሄ ነገር ደግሞ ከሌሎች ርዕሶች ጋር በሰፊው የሚያወያየን አይደለም። አንድ ለብቻ አንድ ፕሮግራም የሚያዝለት ነው። ሚኬል አርቴታ በኡናይ ኤምሪ ላይ ጥላውን አጥልቶ ይሆን? በዛሬ ከሰዓት ጨዋታዎች በሀገር ውስጥና በውጭ በሚደረጉ የተለዩ ጉዳዮች ካልተፈጠሩ በስተቀር አንዱ ርዕሳችን ይሆናል ነገ ሰኞ ይህ የአርሰናል ጉዳይ። ውድ አድማጮቻችን፣ ሜላ ደጀን ደግሞ የፔፕ ቡድን ካለፉት ሁለት season ኦች የወረደው ሲቲን በዚህ ዓመት እየተመለከትን ባለፉት ሁለት season ኦች የወረደውን ሲቲን በዚህ ዓመት እየተመለከትን ነው። ምክንያቱም አንድም የላፖርት ጉዳት የተከላካይ መስመሩን አደረጃጀት በእጅጉ ጎድቶታል። ሁለተኛም ግን ቡድኖች የፔፕን ስልት adapt ስላደረጉት በድፍረት መጫወት ስለጀመሩ ሲቲ ላይ እንዴት ጎል ማስቆጠር እንደሚቻል ተረድተዋል። ካስተዋልን ሊቨርፑልና ሲቲ በዚህ ዓመት clean sheet ኣቸው በጣም ቀንሷል። ጎል ሳይቆጠርባቸው የሚወጡባቸው ጨዋታዎች በጣም ቀንሷል። ጎል በቀላሉ ያስተናግዳሉ። ችግሩ ይሄ ይመስለኛል። የኔው ሊቨርፑል ግን በአስደናቂነቱ ቀጥሏል ብሏል። ትላንትና ሊቨርፑል እውነተኛ የእውነትም የሊግ ሻምፒዮን መሆን የሚችል ቡድን እንደሆነ ያሳየበት ጨዋታ ነው። ማለቴ ሊቨርፑል ጥሩ አልነበረም፣ ግን
አሸንፏል።
በፈታኝ የጨዋታ moment ኦች ላይ ተመልሶ ራሱን ወደ አሸናፊነት የመቀየር ብቃት ያለው ሊቨርፑል ነው ዘንድሮ እያየን ያለ ነውና ትላንትና የሊቨርፑል ደጋፊዎች ነጥብ ከመጣል ለጥቂት እንደተረፋችሁ መቼም ታምናላችሁ። ግን ቢሆንም 90 ደቂቃ ነውና ጨዋታው አሸንፎ ወጥቷል ቡድኑ። እንደዚህ አይነት ቡድኖች ናቸው አሸናፊዎች። እንግዲህ ኤርሚያስ አለማየሁ እንኳን ከዚህ ርዕስ ወጣ ያለ ሐሳብ ነው የሰጠን። እኔ የውጭ ኳስ ወዳጅ አይደለሁም ግን አድማጭ ነኝ ብሎናል። ስለ ሀገር ውስጥ እግር ኳስ ሐሳብ ለመስጠት የሞከረው አድማጫችን ኤርሚያስ አለማየሁ በቅርብ ዓመታት ችሎታው ከፍ እያለ ያለ መውረድ እየተጓዘ ተጫዋች አስቻለው ታመነ ነው። በፈረሰኞቹ ቤት ለሁለት ተከታታይ ዓመት የሊጉ ኮከብ ተጫዋች የተባለ እስቲ እርሱን ብትመለከተውና በአጨዋወቱ ላይ ትንተና ብትሰራ ተመኘው። የኔ መነሻዬ በቅዱስ ጊዮርጊስ ቤት ከዚህ በኋላ ፊት አውራሪ እሱ ይመስለኛል። ካዳነ ግርማ ያጣነውን የመሪነት ወኔ በትሩ በእጁ ላይ ነው። በዚህ 2 ዓመት ውስጥ ቅዱስ ጊዮርጊስ ምንድነው ያጣው? በተከታታይ ለ2 ዓመት የዋንጫ ባለቤትስ እንዴት አልሆነም ብለን ብንጠይቅ ብዙ ምክንያቶች እንደረድር ይሆናል። ነገር ግን ከብዙ ነገሮች ውስጥ ይበልጥ አስቻለው የቡድኑን ስነ ልቦና መገንባት ይችላል። ከአንጋፋው ተጫዋች አዳነ ግርማ ያየው ተወዳጅነት ከምንም የመጣ አይደለም፣ ለቡድኑ ካለው ፍቅር ነው። አዳነ አምበል ሳይሆን መሪ ነበር። የአሸናፊነት ወኔ፣ የቡድን ህብራዊ ቅንጅት፣ ቡድንን በጨዋታ ጊዜ ማነሳሳት፣ በጨዋታ ሰዓት ደጋፊዎች ከቡድኑ ጋር እንዲቆራኙ ማድረግ፣ በአጠቃላይም ቀጣይ ቡድኑ ያጣውን የተጫዋች የሜዳ ላይ መሪነት ድርሻ አስቻለው ያለው ነው የሚመስለኝ። በተረፈ ድል ለፈረሰኞቹ ብሏል። ዛሬ እንግዲህ ከሰበታ ከነማ ጋር የሲቲ ካፕ የአዲስ አበባ ከተማ ዋንጫ ፍጻሜ ጨዋታ አለው ቅዱስ ጊዮርጊስ። አድማጫችን በጣም ነው የምስማማው። አስቻለው በኢትዮጵያ እግር ኳስ ላይ በተለይ በዚህ አሁን ባለንበት አሁን ኮትዲቯርን አሸንፈን ነገሮች ትንሽ ፈገግ ብለውልናልና ያ ከመሆኑ በፊት ግን እግር ኳሱ በሊጉም በብሔራዊ ቡድኑም የነበረበት ችግር የምታስታውሰው ነውና በዚህ ውስጥ ታዲያ እንደ አስቻለው ታመነ አይነት አብረቅራቂ ኮከቦች አሉ። ልክ ነው፣ ፕሮግራም ይገባዋል፣ አንድ ትንተና ይገባዋል። ግን እስቲ ቪዲዮዎችን እንሰብስብ። እንደ ውጭው እግር ኳስ ቪዲዮዎችን እንደ ልብ አታገኝም የሀገራችንና አሁን እጃችን ላይ ያሉ አሉና እነርሱንም አይተን ያለፉትንም እንደዚሁ አይተን አሁን ያሳየውን መሻሻል ጨምረን አንድ የፕሮግራም ርዕስ አድርገን እሱን ለማቅረብ እንሞክራለን። አድማጫችን ጥሩ ጥቆማ ነውና እንደዚህ አይነት ተጫዋቾች ደግሞ በሀገራችን በአንጻራዊነት ማለት ነው የሀገራችን እግር ኳስ ደረጃው በጣም የወረደ ስለሆነ ከእያንዳንዱ ተጫዋች ወደ ፍጹምነት የተጠጋ ብቃት አትጠብቅም። ከብስለትም አንጻር፣ ከልምድም አንጻር፣ ከታክቲካዊ ግንዛቤም አንጻር፣ ከሌሎችም እና ቢሆንም ግን በአንጻራዊነት የምናያቸው ተጫዋቾች አሉ እንደዚህ ሊደነቁ የሚገቡ። የሚያጠፉ ተጫዋቾችን በሰሉ ቃላት እንደምንተች ሁሉ ጥሩ ተጫዋቾችን ደግሞ በደንብ በምክንያት ማሞገስ ያስፈልጋል።
ያሞገስን
በምክንያት በምክንያት። ስለዚህ አስቻለው ይገባዋል። አድማጫችን ይህን ሀሳብ ተቀብለናል። ሌሎችም ሀሳቦች አሉ። እንግዲህ አድማጮቻችን ከ171 ሺህ በላይ like ባለው ፌስቡክ ገጻችን እንገኛለን። መልእክታችሁን ላኩልን። እንዲሁም የውይይቱም አካል ሁኑ። እግረ መንገዳችሁን ደግሞ የቴሌግራም ቻናላችንን join እያላችሁ የብስራት ስፖርት ቤተሰብ ሁኑ። እስከ 4 ሰዓትም አብራችሁን እንድታረፋፍዱ በድጋሚ ጋብዛለሁ።
አድማጮቻችን ብስራት ስፖርትን በያላችሁበት ሆናችሁ ስለምታደምጡ ከልብ እናመሰግናለን። ከአፍታ ቆይታ በኋላ እንመለሳለን። ይህ ብስራት ስፖርት ነው።
ይህ የ2019 ሞዴል ኪያ ዘመናዊ መኪና እድለኛውን እየጠበቀ ነው። ታዲያ እድለኛ ለመሆን የዕጣ ቁጥሮን ይዘዋል? ካልያዙ ፈጥነው የዚህ አጓጊ ሽልማት እጩ ይሁኑ። ምን ይሄ ብቻ፣ 5 የልብስ ማጠቢያ ማሽኖች፣ 50 smart ሞባይል ስልኮችን ከሞባይል ካርድ ስጦታ ጋር አዘጋጅተን እንጠብቆታለን። ብዙዎች ወጋገን ባንክ ባዘጋጀው ከወጋገን ይቀበሉ፣ ከወጋገን ይመንዝሩ፣ በወጋገን ይሸለሙ መርሃ ግብር ከዘመድ ወዳጅ በዳሃብሺል፣ ዌስተርን ዩኒየን፣ መኒግራም፣ ሪያ፣ ኤክስፕረስ መኒና በሌሎችም የሐዋላ ድርጅቶች በኩል ከውጭ ሀገር የተላከላቸውን ገንዘብ ከወጋገን በመቀበልና የውጭ ሀገር ገንዘብ በባንካችን በመመንዘር የሽልማት ዕጣ ቁጥራቸውን ይዘዋል። እርሶም እስከ የካቲት 3 የሽልማት ዕጣ ቁጥሮን ያዙ። የሽልማት ቁጥሩ አገልግሎቱን ሲያገኙ በሞባይል ስልኩ ይደርሱታል። የተላከሉትን ገንዘብ በተደጋጋሚ ሲቀበሉና የውጭ ሀገር ገንዘብ በባንካችን ሲመነዝሩ ተጨማሪ የሽልማት ዕጣ ቁጥሮችን ያገኛሉ። ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር።
ከምንጩ ነው ከተራራው ስር ከምንጩ ፍቅር ውሃ ተወዳጅ ጥም ቆራጩ።
በፍቅር ነው በንጹህ ልብ ብዙ
ከአረንጓዴው መሬት ከተራራው ስርስር የተጠማ ሊያርስ ፈልቆ ወጥቷል ፍቅር። ንጹህ እንደ ፍቅር ብሩህ እንዳገሬው ይሁን ሕይወታችን ይድረስልን ወሬው። ፍቅር ውሃ፣ ፍቅር ውሃ፣ ፍቅር ለተጠማ።
አባይ።
የአብርሆት ልጆች፣ የሕይወት ዘር ሸማ፣ የጽልመት ምስነን፣ የተስፈኞች ሻማ፣ ንፋስን ተሻምቶ ለመኖር በቅጡ ከእሳት ተማክረው አባይን ምረጡ። አባይ ሻማ እንደ ጊዮን ሰመም ብሎ ብርሃን ይረጫል። ሲመረት በቅጡ በእጅ ሳይነካካ በቀን 4000 ካርቶን የሚያመርት ቅንጡ 3500 ካሬ ላይ ያረፈ ፋብሪካ አባይ ሻማ በኢንተማ ትሬዲንግ ቀልጦ የማይጋገር እየበራ የሚያልቅ በየፓኮ ክርቢት አለው። ለልደት፣ ለሰርግ፣ ለእምነት ቦታ አናሳፍሩትም። እኛ አባይ ነን። አባይ ሻማ በሚወዱት ምስል ቅርጽ የሚያወጣ ማሽን በቅርብ ይገባል። ዝግጅት አጠናቀናል። ወገግ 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 በአባይ ሻማ በሁሉም ሱፐር ማርኬትና መደብር በቆንጆ ዋጋ። አባይ መሄጃ የለውም፣ ብርሃን ይዞ ይቆማል። አባይ ሻማ በኢንተማ ትሬዲንግ።
አባይ ሻማ።
የምስራች! ሰሌክት የቢዝነስና ቴክኖሎጂ ኮሌጅ በማስተርስ ፕሮግራም ማስተማር ጀመረ። እውቅና ባገኘባቸው በማስተርስ ፕሮግራም በቀንና በማታ Master of Business Administration፣ በ Accounting ና Finance፣ በ Project Management በታላላቅ ዩኒቨርሲቲ የሚገኙ እውቅ ፕሮፌሰሮች ለማስተማር ዝግጅቱን አጠናቋል። በዲግሪ መርሃ ግብር በቀንና በማታ ደግሞ በ Accounting ና Finance፣ በ Management፣ በ Marketing Management፣ በ Computer Science እንዲሁም በርቀት የትምህርት መርሃ ግብር በዲግሪ ፕሮግራም በ Accounting ና Finance፣ በ Management፣ በ Marketing Management፣ በኢኮኖሚክስ እና በሶሺዮሎጂ። በተጨማሪም ከ level 1 እስከ 4 በቀንና በማታ በ Accounting፣ በ Marketing፣ በ Secretarial Science፣ በ Information Technology እና በ Drafting በምዝገባ ላይ ነው። እንደተለመደው በርቀት የትምህርት መርሃ ግብር ከአምስተኛ እስከ 10ኛ ክፍል በምዝገባ ላይ ነው። አድራሻው አየር ጤና ካምፓስ አየር ጤና አደባባይ ፊት ለፊትና መገናኛ ካምፓስ አትሌት ደራርቱ ቱሉ ህንጻ ላይ። ለተጨማሪ መረጃ 0975 20 20 20 ወይንም 0940 20 20 20 ላይ ይደውሉ። ሰሌክት የቢዝነስና ቴክኖሎጂ ኮሌጅ።
እሺ አሁን እንዴት ብዬ ቶሎ መድረስ እችላለሁ? ጫማዬ የቱ ጋ ነው እንዴ? ለምን ቆመህ ታየኛለህ? ቦርሳዬን አቀብለኝ። እንግዶቹን ሳገኝ የምለብሰው ልብስ የቱ ነው? እጭ አሁን እንዴት ብዬ ነው በ30 ደቂቃ ውስጥ የምደርሰው? Hello፣ አቤት። አዎ ነኝ። ገና ከቤት አልወጣሁም። ምን ራይድ አሁን ይደርሱልኛል? Wow! ስንት? 8294 ደውዬ።
ራይድ የትራንስፖርት ቴክኖሎጂ የተሻለ የትራንስፖርት ግልጋሎት ለማግኘት ቀዳሚ ምርጫው ራይድ ብለው ይዘዙን። በአቅራቢያው ያለ አሽከርካሪያችን አፍታም ሳይቆይ ይደርስልዎታል። ራይድን በመጠቀም ያለ ስጋት ካሰቡበት ይድረሱ። Google Play ወይም Apple Store ን በመጠቀም ራይድ Passenger ET የሚለውን application ወደ ስልኮ በመጫን ወይም 8294 በመደወል የእኛን ዓለም ይቀላቀሉ። ራይድ የ hybrid design የንግድ ምልክት ነው። ዘመናዊነት ኑሮን ያቀላል። ራይድ።
ከጓደኛ ሁሉ ታላቁ ጓደኛ መጽሐፍ ነው ይባላል። ምን ይጠየቃል? Extreme Book Series ደግሞ ይህን በደንብ ያምናል። እናም ለሰባተኛ፣ ለስምንተኛ፣ ለዘጠነኛና 10ኛ ክፍል መሰናዶ፣ ለ11ኛ፣ 12ኛ ክፍሎች mathematics ና ፊዚክስ፣ ኬሚስትሪ፣ ባዮሎጂ፣ English grammar፣ spoken literature ለመሰናዶ የዩኒቨርሲቲ entrance exam book Extreme Book Series መጽሐፍቶቻችንን በተመጣጣኝ ዋጋ ይግዙና ለልጆችዎና ለራስዎ ሌባ የማይዘርፈው፣ ጉልበተኛ የማይነጥቀው የእውቀት ሀብታም ይሁኑ። Extreme Book Series የጥናት ፍላጎትን የሚያነቃ በቃ በሁሉም መጽሐፍት መደብር ያገኙታል። Extreme Book Series።
እያሰሰ ሆ እያሰሰ ሆ የጆርካ ድግስ እዚህ ደረሰ። ታህሳስ ያሰሰውን ጆርካ የደገሰውን አይቀሩም። አምስተኛው የኢትዮ አዲስ የገና ንግድ ትርኢት በትንሹ አህጉር ሚሊኒየም አዳራሽ ከታህሳስ 10 እስከ ገና ዋዜማ ለአምስተኛ ጊዜ በምናዘጋጀው የንግድ ትርኢት የሀገራችን የውጭ ነጋዴዎች ምርቶቻቸውን በሚገርም ዋጋ ለእናንተ በምን ንግድ ላይ ተሰማርተዋል? በኤሌክትሮኒክስ፣ በአልባሳት፣ በኮስሞቲክስ፣ በ garment፣ በፈርኒቸር፣ በቤት ዕቃዎች፣ በባንክና ኢንሹራንስ፣ በሪል ስቴት ወይስ አምራችና አስመጭ ኖት? እኛ ጋር ኖታ። ኢትዮ አዲስ የገና ትርኢት በግድንግዱ ሚሊኒየም አዳራሽ ምቹና ሰላማዊ፣ በአቅሞ ይነግዱ ያትርፉ። ህጻናት በሚታክቱ መጫወቻዎች በሰፊው ሚሊኒየም ይቦርቃሉ። ወዲህ በበርኖስ የኛ ገና፣ ወዲያ በገና ዛፍ ፎቶ ይነሳሉ። ግድንግድ የገና ዛፍ ተተክሏል። ስጦታ ሊሰጡ አስበዋል። እኛም ገብቶናል። በሚሊኒየም ሁሌ ኮንሰርት አለ። በተወዳጁ ድምፃውያን ሸብረብ። በቀሩት ጥቂት ቦታዎች አሁን በሚሊኒየም አዳራሽ በመምጣት ይመዝገቡ። ቅድሚያ security ነው። እርሶ ቤተሰቦ፣ መኪናው አይደለም። ቀልቦ ይጠበቃል። አዎ ቀልቦ ይጠበቃል። ኢትዮ አዲስ የገና ንግድ ትርኢት በሚሊኒየም አዳራሽ 0988 08 08 08 0974 07 07 07። ጆርካ ብሶበታል።
አድማጮቻችን ከአጋሮቻችን መልእክት በኋላ ተመልሰናል። ብስራት ስፖርትን በብስራት ኤፍኤም 101.1 በቀጥታ እየተከታተላችሁ ትገኛላችሁ። እስከ 4 ሰዓት ድረስ አብረናችሁ እንቆያለን። ትላንትና የአዲስ አበባ ከተማ ዋንጫ የደረጃ ጨዋታ 10 ሰዓት ላይ በአዲስ አበባ ስቴዲየም ተደርጎ ነበረ። ኢትዮጵያ ቡና ከመከላከያ ያደረጉት ጨዋታ በመለያ ምት የተጠናቀቀ ጨዋታ ነው። በጨዋታ ላይ በኢትዮጵያ ቡና በ7ኛው ደቂቃ ላይ አቡበከር ናስር ካስቆጠረ በኋላ መከላከያም በ54ኛው ደቂቃ ላይ በምንተስኖት ከበደ ጎል አስቆጥሮ አቻ ጨዋታው 90 ደቂቃ ተጠናቀቀ። ከዛ ወደ መለያ ምት ሲገቡ ታፈሰ ሰለሞንና ሬድዋን ናስር መለያ ምቶች ላይ ስተው 4-2 ኢትዮጵያ ቡና ተሸንፎ መከላከያ የሶስተኛ ደረጃን ይዞ አጠናቋል። ዛሬ ደግሞ 10 ሰዓት ላይ የፍጻሜው ጨዋታ የ14ኛው አዲስ አበባ ከተማ ዋንጫ ያገኛል። ቅዱስ ጊዮርጊስ ከሰበታ ከተማ የፍጻሜ ጨዋታቸውን ያደርጋሉ። በዚህ ውድድር ላይ እንግዲህ አንዳንድ የተለዩ ነገሮች ተመልክተናል። በተለይ ከደጋፊው ከሜዳ ላይ ከነበሩት ነገሮች ባሻገር ደግሞ በስቴዲየሙን በማስዋብ የ14ኛው የአዲስ አበባ ድምቀቶች እያሉ የተለያዩ decoration በመስራት የቅዱስ ጊዮርጊስ የሬዲዮ ፕሮግራም አዘጋጅ ካስትሮ ይሄን ስራዎችን እየሰራ እንደነበረ መረጃዎች ደርሰናልና በተለይ ከውድድሩ ከመጀመሩ በፊት የሚታዩት ሜዳ ላይ ያሉት አንዳንድ ጌጣጌጥ ነገሮችን በ decoration ነት የሰራው ካስትሮ እንደሆነ ሰምተናልና ለዚህ አጋጣሚ ያው እንግዲህ
ይሄ ነገር እኮ ዘላለም በቀላል መታየት የለበትም። በቴሌቪዥን ጨዋታዎችን ስትሸጥ ውበቱ የጨዋታው እንቅስቃሴ ውበት ብቻ አይደለም የሚፈልገው፣ የቴሌቪዥን ቀረጻው ላይ ያለ የፊልሙ ውበትም ሳቢነቱም ይታያል። ሳቢነቱ እዚህ ላይ በጣም ጥንቃቄ ይደረግ። አሁን በዚህ በአዲስ አበባ ከተማ ዋንጫ አዲስ ሚዲያ ኔትወርክ ጨዋታውን ሲያስተላልፍ በሀገራችን ደረጃ በጣም ጥሩ ነው ስል ነበር በአንጻራዊነት። አንዳንድ የስቴዲየሙ ክፍሎች ላይ ግን ካሜራ ሲያልፍ አያምርም። ልብ ብለህ ከሆነ ፖሊሶች የሚቆሙባቸው ቦታዎች ሳሩ አድጎ ጫማቸው ሳር ውስጥ ገብቶ ታያለህ።
ዳርዳሩ ላይ ማለት ነው። ሜዳው ላይ ሳይሆን የመጫወቻ ሜዳው ሳይሆን ከ track ውጭ ያሉ ያረጁ ነገሮች ታያለህ፣ የዛጉ ነገሮች ታያለህ አይደለ?
ሽቦ ምናምን
እዚህ ላይ ጥንቃቄ እንደሚደረግ ታውቃለህ። አሁን ትላንትና አንድ የሆነ መጽሐፍ ሳይ ነበር። አንድ ተቋም አለ፣ The Institution of Groundsmanship የሚባል IOG የሚባል ተቋም አለ። ይሄ እንደ ኮሌጅ ነው። ስራው ምን መሰለህ? የእግር ኳስ ሜዳዎች፣ የስፖርት ሜዳዎች፣ በአጠቃላይ የመጫወቻ ሜዳዎችን መንከባከብ፣ ጥሩ ሜዳዎችን መስራት፣ ማስዋብ፣ ማጽዳት፣ ይሄ ማዳበሪያ ማድረግ፣ ጸረ ተባይ መርጨት፣ ሳሩን ማጨድ የመሳሰሉ ነገሮች ሁሉ በትምህርት ደረጃ ይሰጣል እና እዛ ተመርቀህ ትወጣለህ።
ማስዋብ።
አሁን በጣም አስፈላጊ ነገር ስለሆነ ይሄ እንዲያውም በጣም ነው የገረመኝ። በአመት በእንግሊዝ እግር ኳስ ውስጥ ብቻ አሁን ካየነው በአውሮፓ በምዕራብ አውሮፓ አጠቃላይ የ1 ቢሊዮን ፓውንድ አካባቢ ቢዝነስ ነው ይሄ የሜዳ ላይ ስራ። እና ምንድነው ሜዳውን እኛ የምናስበው ሳሩን ነው ወይ ደግሞ ሜዳው ቀጥ ማለቱ አለመጎረባበጡን አይደለም የምናየው። በዚህ ትምህርት ላይ ግን ከሚሰጡ ነገሮች መካከል ሜዳን ማጽዳት የሚባል ነገር አለ። ሳሩን ታጭዳለህ፣ ሳሩን ውሃ ታጠጣለህ፣ አረንጓዴነቱን ትጠብቃለህ፣ ለመጫወት ለተጫዋች አመቺነቱን ትጠብቃለህ። ይሄ ብቻ አይደለም ግን የሜዳ ማጽዳት ስራም አለ። ማጽዳት ስለ መጥረግ እኮ ነው። ሜዳው ሌላ ነገርን ቆሻሻ እንዳይገባበት። ይሄ ሁሉ ለምን መሰለህ? በዓለም ላይ ይሄንን ጨዋታ ለመላው ዓለም የእግር ኳስ ቤተሰብ ስትሸጥ በተቻለ ከፍተኛ ጥራትና ለአይን በሚመች ሁኔታ እንዲዘጋጅ ለማድረግ እና በቴሌቪዥን በሚተላለፉ ጨዋታዎች ላይ ይሄ ጥንቃቄ ይደረጋል። ሌላውን ተውና የሜዳ አስተጫጨድ እንኳን ሕግ አለ፣ የተጻፈ ፕሮቶኮል አለ። ሜዳውን ከጎል እስከ ጎል አታጭድም። የምታጭደው ከካታንጋ ጥላፎቅ ነው። ማጨጃው ራሱ የሚሄደውን ነው የምልህ አካሄዱን። ከጎል እስከ ጎል የምታጭደው ከሆነ ግን በዚህ በሜዳው ቁመት በተመልካቹ እይታ ላይ የሚፈጥረው ውዥንብር አለ፣ ሰረዝ ሰረዝ ይፈጥራል። ይሄ ሰረዝ ሰረዝ ከካታንጋ ጥላፎቅም ሲታጨድ ሰረዙ ይመጣል። ግን ያ ሰረዝ ሰረዝ ደግሞ እንዳይንጋደድ በትክክል እንዲሆን ጥንቃቄ ያደርጋሉ። ለምን በቴሌቪዥን ታሽጎ በደንብ ተዘጋጅቶ ክሽን ተደርጎ ለገበያ የሚቀርብ ነገር ስለሆነ እና ሜዳ ላይ እንደዚህ አይነት decor ኦች፣ እንዲህ አይነት ዝግጅቶች ላይ የሚደረጉ ማስዋቦች በቴሌቪዥን ለሚተላለፉ ጨዋታዎች በጣም ጠቃሚ እንደሆነ መታሰብ አለበት። እዛ ደረጃ አልደረስንም ይሆናል፣ ግን ለምን እንዴ ይሄንን ማሰብ መማር አስፈላጊ ነው። መረዳት ቀስ እያልክ እዛ ጋር መድረስ አይቀርም። ምልህ ዓለም አቀፍ ኢንዱስትሪ ማድረግ አትችልም። የኢትዮጵያን እግር ኳስ በጣም ደካማ ነው። ግን በሀገር ውስጥ ጨዋታዎችን ለማስተላለፍ የሚቻልባቸው እድሎች በብዛት እየመጡ እና ስቴዲየሞቻችን ውበት ያስፈልጋቸዋል፣ የእይታ ውበት። ይሄ ደግሞ ለክለቦችም የእጅ አዙር ጥቅም አስፈላጊ ነው። ለምሳሌ ሱፐር ስፖርት ሁለት የአማርኛ ቻናሎች ሊከፍት ነው፣ ሊጨምር አሁን በቅርብ ወራት ውስጥ የእንግሊዝ ፕሪሚየር ሊግ በአማርኛ ሊተላለፉ ነው። የሀገር ውስጥ እግር ኳስን ላስተላልፍ ብሎ ሊመጣ ይችላል። ካናል ፕሉስ የሚባለው የፈረንሳይ ቴሌቪዥን ወደ 8 ቻናሎች እየሰራ ነው። ከዛ ውስጥ ሁለቱ ስፖርት ናቸው። እሱም ካናል ፕሉስም የሀገር ውስጥን እግር ኳስ ጨዋታዎችን ገዝቶ broadcast ለማድረግ ለማሰራጨት ይፈልጋል። እና ክለቦቻችን፣ ስቴዲየሞቻችን ለዚህ ዝግጁ መሆን አለባቸው። የማያምር ከሆነ ግን የቴሌቪዥን ገበያው ጥሩ ካልሆነ እነዚህ ኩባንያዎች ይርቃሉ። በሚርቁበት ጊዜ በኋላ ተመልሰን እድሉን ለማግኘት ጊዜ ሊፈጅብን ይችላልና ይሄ አዲስ አበባ ከተማ ዋንጫ ብዙ ጥሩ ነገሮችን አሳይቶናል የምንለውም ለዚህ ነው። እና አሁን የጠቀስከው አካባቢን የማስዋብ ነገር፣ ለካሜራ እንዲመች የማድረግ ነገር፣ ለእይታ ውበት እንዲኖረው የማድረግ ነገር ከዚህም በላይ ከታሰበውም በላይ ጥቅም አለው።
አዎ ጥሩ ሲሰራም እንግዲህ የማሞገስ ስላለብን ያው ካስትሮን ካሳሁን በዚህ አጋጣሚ ያው credit መስጠት ስላለብን ነው።
አዎ የአዲስ አበባ እግር ኳስ ፌዴሬሽን መመስገን አለበት። እሱ ነው ኮንትራቱን የሚሰጠው መቼም አይደለም። አዎ እና የአዲስ አበባ እግር ኳስ ፌዴሬሽንም በጣም seriously በተቻለው መጠን ይሄንን ውድድር እንዲያምር ብዙ ብዙ ደክሟል እና ዛሬ ለፍጻሜ ደርሶለታል። እንግዲህ ፍጻሜውን ዛሬም በአማረ ሁኔታ እንደዚሁ ይጠናቀቃል ተብሎ ይጠበቃል። ምንም ስጋት የለውም ጨዋታው።
ትላንትና ያው ጨዋታው የደረጃ ጨዋታ በተደረገበት ወቅት የጨዋታው ኮከብ የኢትዮጵያ ቡና ግብ ጠባቂ በረከት አማረ ሆኖ ተመርጧል። ዛሬ ፍጻሜውን በቅዱስ ጊዮርጊስና በሰበታ ከተማ ያደርጋል ማለት ነው የ14ኛው አዲስ አበባ ከተማ ዋንጫ። ወደ ውጪው ስናልፍ ትላንትና በጣም dramatic final የተከናወነበት ጨዋታ የፍላሚንጎና የሪቨር ፕሌት ነበር። ከዚህ ቀደም ያለፈው ጨዋታ የቦካ ጁኒየርስ እና ሪቨር ፕሌት በጣም ትንቅንቅ የነበረበትን ጨዋታ ከዚህ በፊት በፕሮግራማችን ተመልክተነው ነበር። የትላንትናው ደግሞ እጅግ በጣም እጅግ በጣም በቃ አስደናቂና አስገራሚ ጨዋታን የተመለከትንበት ነው። ፍላሚንጎ 2-1 ሪቨር ፕሌትን አሸንፎ የላቲን አሜሪካ ሻምፒዮን መሆን ችሏል ማለት ነው።
ከ37 ዓመቱ 1981 ላይ ነው ፍላሚንጎ የላቲን አሜሪካ ሻምፒዮን ወይም ይሄ ኮፓ ሊቤርታዶሬስ ማለት የላቲን አሜሪካ ቻምፒየንስ ሊግ ማለት የቻምፒየንስ ሊግ አሸናፊ የሆነው 81 ላይ ነው። ያኔ በነዚኮ ጊዜ፣ በነ ጁኒየር ጊዜ ማለት ነው። ይሄ ቡድን፣ ይሄ ክለብ ከምን ጋር ይመሳሰልብኛል መሰለ? ከኢትዮጵያ ቡና ጋር ይመሳሰልብኛል። ውጤቱ ጥሩ አይደለም፣ ግን ብዙ ደጋፊዎች አሉት። በጣም ብዙ ደጋፊዎች። እንዲያውም በላቲን አሜሪካ ልንገርህ፣ ፍላሚንጎን የሚያክል ደጋፊ ያለው ክለብ የለም። በላቲን አሜሪካ ብቻ አይደለም፣ አንዳንድ ጥናቶች እንዲያውም በዓለም ደረጃ እንኳን ቦታ ይሰጡታል። 32.6 ሚሊዮን ደጋፊ ብራዚላውያን ደጋፊዎች አሉት። 32.6 ሚሊዮን። ማንቸስተር ዩናይትድ አስጠናሁ ብሎ ባቀረበው መረጃ ዓለም አቀፍ 1 ቢሊዮን ደጋፊዎች አሉኝ ብሏል። አሁን እኔ እየነገርኳችሁ ያለሁት በብራዚል ውስጥ ብቻ ነው 32.6 ሚሊዮን። የ32 ሚሊዮን የአንድ ትልቅ ሀገር ህዝብ ማለት ነው። እና እነዚህ ደግሞ ደጋፊዎች ናቸው። ጨዋታውን በተቻለ መጠን የሚከታተሉ፣ የቴሌቪዥን ስርጭቶችን የሚገዙ፣ ገዝተው ጨዋታ የሚያዩ፣ ስቴዲየም የሚገቡ፣ የክለቡን merchandise የሚገዙ፣ ቁሳቁሱን ማለት ነው፣ ማሊያውን፣ scarf ኡን፣ ምኑን የሚገዙ በጣም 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 እጅግ በጣም የሚወደድ ክለብ ነው ፍላሚንጎ። ግን ውጤቱ ግን ከ1980ዎቹ በኋላ ጥሩ አልነበረም። አሁን ከ3 ወደ 4 አስርተ ዓመት ገደማ ተጠግቶ ወደ ላቲን አሜሪካ ንግስናው ተመልሷል። ይሄ የሆነው ደግሞ በላቲን አሜሪካ ታክቲክ አይደለም፣ በአውሮፓ ታክቲክ ነው። አሰልጣኙ ዦርጌ ጄሱስ ፖርቱጋላዊ ናቸው። እናውቃቸዋለን። በቤኔፊካን ሲያሰለጥኑ በፖርቱጋል ሊግ ውስጥ ይታወቃሉ። እንዲያውም ትላንትና ሁለተኛው አውሮፓዊ አሰልጣኝ ተብለዋል ኮፓ ሊቤርታዶሬስን በማሸነፍ። ከዚህ በፊት ከኮሎ ኮሎ ጋር፣ የቺሊ ኮሎ ኮሎ የሚባለው ክለብ ጋር አንድ ክሮሺያዊ አሰልጣኝ አሸንፈው ነበር። አንድ አውሮፓዊ ብቻ ነው በላቲን አሜሪካ የተሳካለት አንድ። ይሄ ሁለተኛው ሆነ። ትላንትና እንግዲህ ማን ነው ዦርጌ ጄሱስ እና የፍላሚንጎ ይሄን አጋጣሚ ተጠቅመን ስለ ፍላሚንጎ እናውራ። ባለፈው በአንድ መጥፎ ዜና በዓለም መገናኛ ብዙሃን ላይ ስሙ ሲጠቀስ ነበር። አካዳሚው ተቃጥሎ ልጆች ሁሉ ተጎድተው የሞቱ ልጆች ሁሉ አሉ። በሱ ነበር ፍላሚንጎ ሲጠቀስ የነበረው። 1980ዎቹ ላይ ግን የነዚኮ የነ ጁኒየር ያ የቴሌ ሳንታና ቡድን የብራዚል ማለት ነው 1982 እና 86 ዓለም ዋንጫ ላይ የቀረበው እዛ ውስጥ ያሉ ተጫዋቾች የዚህ የፍላሚንጎ በጣም ውጤታማ የሆነው የፍላሚንጎ ተጫዋቾች ነበሩ። ዚኮ ታሪካዊ legendary የላቲና የብራዚል ተጫዋች ነው። በዓለም ላይም ቦታ አለው እንደምታውቀው። እና ዚኮ ከ1971 እስከ 1983፣ ከ1985 እስከ 1989 ድረስ ለፍላሚንጎ ተጫውቷል። በመሐከል ላይ ከ1983 እስከ 85 ድረስ ወደ ጣሊያን ሄዶ ሞክሮ ነበር። ጣሊያን አልተሳካለትም እና 508 ጎሎችን አስቆጥሯል ለፍላሚንጎ። 508 ጎሎች። በፍላሚንጎ አሁን ከፍተኛው ጎል አግቢ ተብሎ ተወስዷል። ሮማሪዮም 1995 እስከ 1999 ለዚሁ ክለብ ተጫውቷል። 205 ጎሎችን ያገባ 205። ሮማሪዮ አጭር ጊዜ ነው የተጫወተው፣ 4 ዓመት። ዚኮ እንኳን ሁለት ጊዜ ነው የተመላለሰው ከ71 እስከ 83 በጣም 12 ዓመት ማለት ነው የመጀመሪያው ጊዜ ላይ። ሁለተኛው ጊዜ ላይ 1989 እስከ 85 እስከ 89 ለ4 ዓመት እንግዲህ ቆይቷል ማለት። ያ ቡድን ነበረ በጣም አስደናቂ ቡድን ነበር። የመጀመሪያው በብራዚል እግር ኳስ ላይ ስፖንሰር ለጥፎ የተጫወተ ክለብ ነው ፍላሚንጎ። የመጀመሪያ ጨዋታውን 1912 ነው ያደረገው። በጣም ታሪካዊ የቆየ ክለብ ነው።
ይሄ ፔትሮብራስ የሚባለው የብራዚል የፔትሮሊየም ኩባንያ ስፖንሰር አድርጎታል ለመጀመሪያ ጊዜ። በብራዚል እግር ኳስ ላይ አይታወቅም ነበር። ፍላሚንጎ ነው የጀመረው። ከፍላሚንጎ ጋር ቢዝነስ ያልሰራ ከማን ጋር ትሰራለህ? የሁሉ ደጋፊ እያለ ከሱ ጋር አጋር ያልሆንክ ለማን ትሆናለህ? የጀመረውም አጋርነት የብራዚል እግር ኳስ በፍላሚንጎና በፔትሮብራስ መካከል በተደረገ ስምምነት ነው። ወደ 13 ዓመት አብሮ ቆይቷል እና ከ163 ሚሊዮን ዩሮ ገቢ አለው። በብራዚል በጣም ብዙ ደጋፊ ስላለው የገቢው ጉዳይ አያሳስብም። ውጤቱ ግን አሳሳቢ ነው። ውጤቱ አሳሳቢ ሆኖ ቆይቷል። እንግዲህ ሪዮ ደ ጄኔሮ በጣም ትልቅ ከተማ ናት። ዘላለም አራት ትልልቅ ክለቦች አሏት። ቫስኮ ደ ጋማ፣ ፍሉሚኔንሴ፣ ቦታፎጎ እና ፍላሚንጎ። በዛ መካከል ነው ፍላሚንጎ ይሄን ሁሉ ደጋፊ ያገኘ። ግን በሪዮ ደ ጄኔሮ ብቻ ሳይሆን በመላው ብራዚልም ደጋፊዎች አሉት። የሪዮ የእግር ኳስ አፍቃሪዎች በየአካባቢያቸው አንዳንዱ ለቫስኮ ይሆናል፣ ለፍሉሚኔንሴ፣ ለቦታፎጎ ይሆናል፣ ሌሎችም አሉ ታች ዲቪዚዮን። ግን ለፍላሚንጎ የሚሰጠው ፍቅር ግን የተለየ ነው። ለዚህ ነው የብራዚል አንድ መጽሔት ኒውዮርክ ታይምስ የሚባለው ጋዜጣ ላይ ስመለከት ሙንዶ ኤስትራኞ የተባለ አንድ መጽሔት እኔ አጥንቻለሁ በመላው ዓለም እና ፍላሚንጎ በአንደኝነት መጠቀስ አለበት ብሎ አንድ መሟገቻ ማስረጃ አቅርቧል። አሁን እንግዲህ ማንቸስተር ዩናይትድ 1.1 ቢሊዮን ደጋፊዎች አሉኝ በመላው ዓለም ካለ ከሰባት የዓለማችን ህዝብ አንዱ የማንቸስተር ዩናይትድ ደጋፊ ነው ማለት ነው። ከሰባት አንዱ። ይህንን አልካደም ጥናቱ። ሆላንድ እስከ ጃፓን የተለያዩ 10 ሀገሮችን መርጦ 10 ሀገሮች ውስጥ ያሉ የህዝብ መጠይቅ የሚሰበስቡ ኩባንያዎች ጋር አብሮ ሰራ። ይሄ መጽሔት የማን ደጋፊ ናችሁ፣ ማንን ታውቃላችሁ፣ እንደዚህ የሚል እና ጥናቱ ልክ ነው ልክ አይደለም እያልኩኝ አይደለም። ግን ጥናቱ ግን የተለፋበት ስለሆነ እንደ መከራከሪያ መቅረብ የሚችል እነ ባርሴሎና እንኳን 10 ውስጥ አልገቡም ይላል። ሪያል ማድሪድ 9ኛ ነው። ምንድነው ምክንያቱ? እንዴት ሊሆን ይችላል ሲባል አይ ጥናቱ የቻይና ደጋፊዎችን አይጨምርም። በማንቸስተር ዩናይትድ በቻይና ብቻ ያለው ደጋፊ ቁጥር ዓለም አቀፍ ደጋፊ የሚለውን መጠኑን በጣም ነው የሚያሳድግለት። እንደምታውቀው ቻይና ውስጥ ያለው የህዝብ ብዛት ታውቃለህ። እዛ ውስጥ ያለው ደጋፊ ነው የሪያል ማድሪድም የባርሴሎናም የማንቸስተር ዩናይትድም የደጋፊ ብዛት በጣም ሰማይ የሚያደርሱ እና እሱን ግን እኛ አልጨመርንም አሉ። እሺ እሱ ካልሆነ እንግዲህ እነ ፍላሚንጎ ቦታ አለው በዓለም አቀፍ ደረጃ ብዙ ደጋፊዎች ያሉት ክለብ በሚለው ተርታ ውስጥ በአንደኝነት ይቀመጣል እያለ ይህ መጽሔት ይሟገታል። እሱን እንግዲህ ወደ ጎን እንተውና ግን ትላንትና የፍላሚንጎ ደጋፊዎች ከ38 ዓመት ልበለው ወደ 38 ዓመት እንግዲህ አካባቢ ወራቶችንም ከቆጠርን የቀሩ የተቆራረጡትን ማለት ነው። ልክ ዋንጫ ያገኘበትን ጊዜ ያኔ በ20 ቀን ውስጥ የላቲን አሜሪካ ሻምፒዮን ሆነ፣ የኢንተርኮንቲኔንታል ዓለም አቀፍ የክለቦች ውድድር ሻምፒዮን ሆነ፣ የብራዚል የውስጥ ውድድርን ሻምፒዮን ሆነ። በ20 ቀናት ውስጥ ሶስት ዋንጫ ያገኘ ቡድን ነበር የነዚህ እኮ ቡድን። ከዛ በኋላ ነው የፍላሚንጎ ደጋፊዎች ያንን ደስታ የረሱት እና አሁን የመጣላቸው። አሁን ትላንት ከሪቨር ፕሌት ጋር ነው ጨዋታው የነበረው። የማርሴሎ ጋያርዶ ሪቨር ፕሌት ባለፈው ዓመትም በኮፓ ሊበርታዶሬስ ፍጻሜ ከቦካ ጁኒየርስ ጋር መገናኘቱና ሁለቱ ክለቦች በተዟዙሮ በ home and away መጫወት አይችሉም ተብሎ ማለት በ home and away በየራሳቸው ሜዳ ላይ አስቸጋሪ ነው በሚል አትላንቲክን ተሻግረው ማድሪድ ላይ ጨዋታው መደረጉ ይታወሳል። የላቲን አሜሪካ እግር ኳስ ኮንፌዴሬሽን ታዲያ ይህ የመጨረሻው ነው ብሎ ነበር። ከዚህ በኋላ ኮፓ ሊበርታዶሬስ ፍጻሜ በአንድ ጨዋታ ነው የሚወሰነው፣ ደርሶ መልስ ይሰራል ብሎ ነበር። የመጀመሪያው በአንድ ጨዋታ የሚወሰን ጨዋታ ግጥሚያ ነበር የትላንትናው የኮፓ ሊበርታዶሬስ ፍጻሜ። ጨዋታ የተደረገው ሊማ ፔሩ ነው። የፍላሚንጎ ደጋፊዎች ባለፈው ሳምንት ቡድኑ ወደ ሊማ ሲሄድ ኤርፖርት ድረስ በጣም ብዙ የፍላሚንጎ ደጋፊዎች ሸኝተውታል። አብረው የተጓዙ አሉ። ይሄ ሁሉ ደግሞ አሁን የጠቀስኩ 30 ምናምን ሚሊዮኑ በቴሌቪዥን የትላንቱን ጨዋታ በአንክሮ ሲከታተል ነበር። ታዲያ ጨዋታው ምን ሆነ መሰላችሁ? ጨዋታው ብዙ ደቂቃዎችን ሳይገፋ ሪቨር ፕሌት ጎል አስቆጠረ። 1-0 ሲመራ ቆይቶ እስከ 89ኛው ደቂቃ ድረስ 1-0 ይመራ ነበር ፍላሚንጎ። 89ኛው ደቂቃ ላይ ነው ጋብሪኤል ባርቦሳ 1-1 ብታረገውን ጎል ያገባ። ከዛ 90ኛው ደቂቃ ላይ ደግሞ ማሸነፊያውን ጎል። በባከነው ሰዓት ሁለት ቀይ ካርድና አንድ ቢጫ ታይቷል። አንዱን ቀይ ካርድ ያየው ደግሞ ጋብሪኤል ባርቦሳ ራሱ ሁለቱን ጎሎችን ያስቆጠረው።
ሁለቱን ጎል
በነገራችን ላይ ጋብሪኤል ባርቦሳ ወደ ኢንተር ሚላን መጥቶ አልተሳካለትም። የኔይማር እህት ፍቅረኛ ከኔይማር ጋርም እንዲህ አይነት ዝምድና አላቸው። እንግዲህ አሁን ካልተለያዩ በስተቀር እነዚህ በግል ሕይወት ላይ ትኩረት የሚያደርጉ ሚዲያዎች ሁሉ እነሱ ላይ እያተኮሩ በኢንስታግራም ላይ ምስሎቻቸው እየወጡ ብዙ ሲያነጋግሩ ነው። እንዲያውም ከእሷ ጋር በነበረው አንዳንድ ቁርሾ ይሄ አለ አይደለም፣ ፍቅረኛም ይጋጫል አይደል? በዚህ መካከል ኔይማርም ለእሷ ተደርቦ ከሱ ጋር ተጋጭቷል ተብሎ አንድ ሰሞንም ሲወራ ነበርና ጋብሪኤል ባርቦሳ ነው ሁለቱን ጎሎች አስቆጥሮ ፍላሚንጎን ወደ አሸናፊነቱ የመለሰው። የላቲን አሜሪካው የቻምፒየንስ ሊግ እንግዲህ ይሄንን ክለብ በአዲስ ንግስና ትላንትና ቀብቶታል ማለት ነው። 1980ዎች ውስጥ የነበረው ታሪክ ነው። ከባቢው በጣም ያምር ነበረ። ስቴዲየሙ ሞቅ ያለ ነበር። ሪቨር ፕሌቶችን ታውቃቸዋለህ። አርጀንቲናውያን ደጋፊዎች መቼም ስሜታቸውን ሲሰጡ ለነገ አይሉ። ስቴዲየም በማሞቅ የሚያክላቸው የለም። ፍላሚንጎ ደግሞ አሁን የነገርኩ ፍላሚንጎ ነው። ሁለቱ ሲገናኙ ስቴዲየሙ እንዴት እንደሚሆን አስብ። በ1983 እኮ ዘላለም በፍላሚንጎ በታሪክ የመዘገበው ከፍተኛ ተመልካች አንድ ጨዋታ ላይ 155,523 ነበር። በአንድ ጨዋታ እኮ ነው ተመልካች የገባው። ያኔ እንግዲህ ማራካና ስቴዲየም እንዳሁኑ አልነበረም። በጣም ሰፊ ሆኖ ብዙ ሰዎች ብዙ ተመልካች ይይዝ ነበር፣ እስከ 200,000 የሚጠጋ 155,523 ተብሎ ተመዝግቦለታል። በዛ ጨዋታ ላይ ብራዚል ሻምፒዮና ጨዋታ ነው፣ 3-0 አሸንፎ ነበር። እና አሁን እንደዚህ አይነት የኮፓ ሊበርታዶሬስ ደግሞ የዋንጫ ጨዋታ ሲኖር ደጋፊው መቼም የቀረበው ቲኬትና የሚጠየቀው እኩል አይሆንም። እኩል እኩል ነው የሚሰጠው። ትላንትና ሪቨር ፕሌቶችም የመጀመሪያውን ጎል ሲገባ ስቴዲየሙን በአንድ እግር አቁመውት ነበር። ግን ልብ ሰባሪ ሽንፈት ነው ለሪቨር ፕሌቶች። 89 እና 90ኛ ደቂቃ ላይ በተቆጠረ ጎል ተሸንፈ ስትወጣ በጣም የሚያሳዝን ለደጋፊዎቹ ማለት ለማርሴሎ ጋያርዶ። ግን ጆርጌ ጄሱስ በአውሮፓዊ ታክቲክ ፍላሚንጎን ወደ ላቲን አሜሪካ ሻምፒዮንነት አምጥቶታል።
የኮፓ ሊበርታዶሬስ ፍጻሜ ትላንትና በፍላሚንጎ 2-1 አሸናፊ ሪቨር ፕሌትን በማሸነፍ ተጠናቋል። እንግዲህ ሌሎች የአውሮፓ ውጤቶችን ስንመለከት ትላንትና የእንግሊዝ ፕሪሚየር ሊግ ቀድሞ የተደረጉ ጨዋታዎች ነበሩ። በጣም አስገራሚው ትላንትና 8 ጨዋታዎች ተደርጓል። ከስምንቱ ስድስቱ ጨዋታዎች በሜዳቸው ያደረጉ ክለቦች በሜዳቸው እንዳለ ተሸንፈዋል። አንድ ክለብ ብቻ ነው አቻ የወጣው እንጂ ሌሎቹ በአብዛኛው ሽንፈታቸውን አስተናግደዋል። አርሰናል በሜዳው ከሳውዝሃምፕተን 2-2 የተጠናቀቀ ጨዋታ ነው። ይሄ ብቻ ነው አቻ። ክሪስታል ፓላስ በሜዳው በሊቨርፑል 2-1 ተሸንፏል። እንዲሁም ብራይተን በሜዳው በሌስተር ሲቲ 2-0 ሲረታ፣ ኤቨርተንም በሜዳው ጉዲሰን ፓርክ በኖርዊች ሲቲ 2-0 ተረቷል። እንዲሁም ቦርንማውዝም በወልቭስ በሜዳው 2-1 ሲረታ፣ ዋትፎርድም እንዲሁ በሜዳው በበርንሌ 3-0 ተረቷል።
ማንቸስተር ሲቲ በሜዳው እያልክ
ማንቸስተር ሲቲ ብቻ ነው የሚገርመው በሜዳው ያሸነፈው። ትላንት ከተደረጉት 8 ጨዋታዎች ማንቸስተር ሲቲ በኢቲሃድ ቼልሲን 2-1 ያሸነፈበት ጨዋታ ይጠቀሳል። ቀድሞ ምሳ ሰዓት ላይ የተደረገው ጨዋታ ዌስትሃም በለንደን ስታዲየም ከቶተንሃም ሆትስፐር ባረጉት ጨዋታ 3-2 ቶተንሃም ሆትስፐር አሸንፏል። 3-0 ሲመራ ቆይቶ ነው በመጨረሻም ሁለት ጎሎችን ዌስትሃሞች አስቆጥረው 3-2 ጨዋታው የተጠናቀቀው። የቶተንሃም አዲሱ አሰልጣኝ ዦዜ ሞሪኖ ወደ አሸናፊነት መልሰውታልና ይሄ ለዦዜ ሞሪኖ ትልቅ ድል ነው።
አዎ፣ ትላንትና ከመሴ ጋርም ጨዋታውን ስናስተላልፍ በአንድ የፕሮግራሙ ክፍል ላይ ይሄን ጥያቄ አንስቶልን ስንወያይ ነበረ መሴ እና ዘላለም ሁል ጊዜ አዲስ አሰልጣኝ አዲስ መንፈስ ይዞ ይመጣል። ትላንትም ያልኩት ይሄንን ነው። ነገር ግን ዋነኛው original ባህሪህ የሚወጣው ቀስ እያለ ሲፋቅ ነው። ሲፋቅ ይወጣል ውስጡ። ጆዜ ደግሞ እንዲህ አይነት ሰው ናቸው እና የትላንትናውን የዌስትሃም ጨዋታ ሊያሸንፉ እንደሚችሉ መገመት ይቻል ነበር። ከዚህ የእግር ኳስ ባህሪ አንጻር ተጫዋቾች ከማውሪሲዮ ፖቼቲኖ ጋር የተሰላቹበት ነገር እንዳለ ብዙ ብለናል፣ አድማጮች ነግረናል እንደነበር። እና አሁን አዲስ አሰልጣኝ ቡድን የሚፈልግበት የሆነ የራሱ ደረጃ አለው። እዛ ደረጃ ላይ ስትደርስ የግድ አሰልጣኝ መቀየር አለብህ። አሁን በአርሰናል ይሄ የሆነ ነው እያልኩ ነው ያለሁት። በአርሰናልም ይሄ ነገር ይታያል። እና አሰልጣኙ ምንም ቢያደርግ plan A ን፣ plan B ን፣ plan C ን እየቀያየረ ቢጠቀም እንኳን አይመጣለትም። ተጫዋቾችን ማነሳሳት ያቅተዋል። የማነሳሻ ቃላቱ ራሱ ይጠፋዋል። ይሄ ቴክኒኩ ይጠፋዋል። ተመሳሳይ ቴክኒክ ነው ሲጠቀም የቆየው እና ተጫዋቾች ይለምዱታል። ሌሎች ሌሎችም ነገሮች ተደራርበው የአሰልጣኙ ስንብት ግዴታ የሚሆንበት ደረጃ ላይ ስለደረሰ ነው በዚህ በ international break ላይ ማውሪሲዮ ፖቼቲኖ ተነስቶ ዦዜ የተተኩት። የዦዜ መምጣት ግን ብዙ ጥያቄዎች ናቸው። በመጀመሪያ ብሬንደን ሮጀርስን ነበር ያሰበው ቶተንሃም። ሲቀጥል ሌሎችም አሰልጣኞችን አስበዋል። ለምሳሌ አንዱ ካርሎ አንቸሎቲ ነበሩ። የካርሎ አንቸሎቲ ግን የውል ማፍረሻ ሂሳብ ውላቸው ላይ ባይቀመጥም የውላቸው እንዲፈርስ ናፖሊ የጠየቀው በጣም ከፍተኛ ስለሆነ ትቶታል ቶተንሃም የተባለው። ዦዜ የመጀመሪያ ምራጭ አይደሉም። የመጀመሪያው ብሬንደን ሮጀርስ ናቸው። በዚህ ሰዓት ግን እንዴት ነው ሌስተርን ጥሎልን ይመጡት? እና ዦዜ መጥተው ግን አሁን honeymoon ላይ ነው ያሉት። አዲስ አሰልጣኝ ናቸው። ምን አሉ? ካለፉት ስህተቶቼ ተምሬያለሁ ብዬ አስባለሁ። ያለፉትን ስህተቶቼ analyze አደርጋለሁ ነው ያሉት። ይኸውልህ አስበዋለሁ፣ አውጠነጥነዋለሁ፣ ተነትነዋለሁ። ከዛ በኋላ የእርማት እርምጃ ወስዳለሁ። ዦዜ ወደ ቶተንሃም ሲመጡ humble ሆነዋል። ዘላለም ትንሽ አንገታቸውን ደፋ አድርገዋል። ዘመን እያለፈ እንደሆነ የተረዱ ይመስለኛል። ምልክቶች እየታዩ እንደሆነ እስቲ አስበው። ከ2012 ወዲህ አንዴ ነው የሊግ ሻምፒዮን የሆኑት፣ አንዴ። ይሄ ነው የምናውቀው ዦዜ። ከ2012 በፊት የምናውቀው ዦዜ ቢያንስ በ3 ዓመት በ2 ዓመት አንዴ ያገኛል። እና የተቀረው የጥሎ ማለፍ የሊግ ካፕ፣ የዩሮፓ ሊግ እንደዚህ አይነት ነገሮች ናቸው። ግን የሊግ ሻምፒዮንነት ካሰብከው ከዦዜ እየራቀ መጥቷል። 7 ዓመት አለፈው። እና ምን ልልህ ነው፣ ሞሪኖ አሁን ሌላ ሞሪኖ ሆኖ መምጣት ግዴታ አለባቸው። አለበለዚያ ድንጋይ ነህ ተብለህ ትጣላለህ። መጣፈጥ አለብህ፣ ጨው ነህ አንተ። እና ወደ ቶተንሃም እኮ ሲመጡ ደረጃቸውን ትንሽ ዝቅ አድርገዋል። በዚህ ተስማምተናል።
አዎ፣ የትልቅ ክለቦች
ያው በዛ እሳቸው ሲያሰለጥኗቸው የነበሩ ክለቦች ከፖርቶ በኋላ በፖርቶ ነው እንግዲህ አንገታቸውን ከውሃው በላይ ያደረጉት ያሳዩት ራሳቸውን አይደለም። ከፖርቶ በኋላ ግን ያሰለጠኗቸው ክለቦች ደረጃ በቶተንሃም level አይደሉም። እና አሁን ወደ ቶተንሃም ዝቅ ያውም የተናገሩትን ውጠው ማለት ነው። ቶተንሃምን መቼም አላሰለጥንም ሲሉ የነበሩት ሰውዬ ነው የተገደዱበት ምክንያት እንዳለ ግልጽ፣ አማራጭ አልነበራቸው። እና ትላንትና አሰላለፍ ላይ ፖቼቲኖ የማይጠቀምባቸው ተጫዋቾችን አስገብተዋል። ለምሳሌ ኤሪክ ዳየር ተገምቶ ነበር። ማንቸስተር ዩናይትድ እያሉም ኤሪክ ዳየርን ለማዘዋወር ፍላጎት ነበራቸው። ኤሪክ ዳየር ትላንትና ቋሚ አሰላለፍ ውስጥ ገባ ከሃሪ ዊንክስ ጋር። ሃሪ ዊንክስ እንኳን መጨረሻው የቀረበ ይመስላል ቢያንስ ቢያንስ ከቋሚው አሰላለፍ። እና ሴርጅ ኦሪዬ፣ ዳቪድ ሳንቼዝ፣ ሴርጅ ኦሪዬ ከባህር ዳር መልስ ነው እንግዲህ ትላንት assist ያደረገው። ባህር ዳር ላይም ጎል አስቆጥሯል እንደምታስታውሰው ኢትዮጵያ ብሔራዊ ቡድን ላይ። ዳቪድሰን ሳንቼዝ፣ ቶቢ አልደርቬሬልድ እና ቤን ዴቪስን ነው በተከላካይነት ያሰለፉት። በ4-2-3-1 ኤሪክ ዳየር እና ሃሪ ዊንክስ ከጀርባ፣ ሉካስ ሙራ ከቀኝ፣ ዴሊ አሊ ከመሃል፣ ሰን ሆንግሚንን ከግራ በአጥቂ አማካይነት እንዲሁም ደግሞ ሃሪ ኬንን ከፊት ነበር ያሰለፉት።
ኤሪክሰንን አስቀምጠው
ኤሪክሰንን አስቀመጡታል። ኤሪክሰንን አስቀምጠውታል። ቀይረው ነው ያስገቡት። ዳኒ ሮዝ፣ ሲሶኮ፣ ኤሪክሰን ተቀይረው ነው የገቡት እና እስከ 50ኛው ደቂቃ ድረስ 3-0 ይመሩ ነበር። የተመቻቸ ድል ነበር የሚመስለው። መጨረሻ ላይ ነው እንዲሁም ያ ባለቀ ሰዓት ነው ሁለተኛውን ጎል የተቆጠረው።
እንግዲህ ጆዜ አንዴ በስካይ ስፖርትስ በሌላ ጊዜ በቢን ስፖርት በአጫጭር ኮንትራት በተንታኝነት እየቀረቡ ሲሰሩ ቆይተው እንዲሁም ደግሞ የ promotion ስራዎች ላይም busy ሲሆኑ ቆይተው ነው አሁን ቦታዬ ወደሚሉት ወደ አሰልጣኝነት፣ ወደ touchline፣ ወደ ሜዳው ዳር የተመለሱት። "I am the special one" ካሉ 15 ዓመት አለፋቸው። ዘላለም ከማንቸስተር ዩናይትድ ከወጡ አንድ ዓመት ገደማ ሆኗቸዋል። እና ከረጅም ጊዜ በኋላ እቺ አንድ ዓመት ያስተማረቻቸው ትምህርት ብዙ ነው፣ ብዙ ነው። ዓላማው ምንድነው ታዲያ በቶተናም አሁን በጆዜ ምን አሉ እሳቸው? ዘንድሮ ሻምፒዮን አንሆንም አሉ። የሚቀጥለው ዓመትም እንሆናለን አይደለም፣ ነገር ግን ልንሆን እንችላለን። ምን ማለት ነው? የሚቀጥለው ዓመት እንሆናለን እያልኩ አይደለም፣ ነገር ግን ልንሆን እንችላለን። አየህ የጆዜ እንደዚህ ማለት ጀምሮ እንዲህ አይነት ክለብ ውስጥ ገብቷል። በሌላ ጊዜ በልበ ሙሉነት ነበር የሚናገሩት ውድድሩ ማነው ስራቸውን ከመጀመራቸው በፊት። አሁን እንግዲህ ትልቁ ጥያቄ ከዳኒ ሌቪ ጋር እንዴት ይስማማል? የመጀመሪያዎቹ ጨዋታዎችን ያሸንፋሉ። እንደዚህ ነገሮች ነቃ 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 ይላሉ። ምክንያቱም ተጫዋቾች ያላቸው potential ቀላል አይደለም። እነ ሃሪ ኬን፣ እነ ዴሌ አሊ እና ሰን ሆንግሚን ትልልቅ ተጫዋቾች ናቸው። የሆነ ነገር ብቻ adjust ማድረግ ማስተካከል በቂ ነው እነዚህ ተጫዋቾች ወደ አንጻራዊ ውጤት እንዲመለሱ። ግን ሰን ሆንግሚን ምን አለ ትላንትና? ትንሽ ጊዜ ያስፈልገናል የጆዜን አጨዋወት ስልት ለመልመድ አለ። ይሄ ሊሰመርበት ይገባል። ካሁኑ ይኸውልህ ትንሽ ግን እኛ እኮ ጥሩ ተማሪዎች ነን፣ ቶሎ adapt እናደርጋለን አለ። አዲስ ነገር ይዘው መጥተዋል ማለት ነው። አዲስ አሰለጣጠን፣ ያንኑ መቀጠል አትችልም። አንደኛ የተለያዩ አሰልጣኞች ናቸው ከፖቼቲኖ ጋር የተለያየ አስተሳሰብ ፍልስፍና ያላቸው ናቸው። ሁለተኛ ደግሞ ያለፈውን አሰልጣኝን ስራ ሙሉ ለሙሉ መቀጠል በራሱ ምንም እንደማይፈይድ ማንም ያውቀዋል። ያኛው አካሄድ አላዋጣም፣ ስለዚህ መቀየር አለበት። ተቀይሮ እንደመጣ የሰን ሆንግሚን ቃለ ምልልስ ይነግረናል። ግን ይሄን ለመልመድ ጊዜ ያስፈልገናል አለ። የጆዜን ነገር ለመልመድ። የቶተናም ደጋፊዎችም ያው በእግር ኳሱ ዓለም የሚታየው የተለመደው ግብዝነትን አሳይተዋል። ያኔ እኮ ቶተናም ሲያሸንፋቸው ስቴዲየም ውስጥ "You are not the special one anymore" እያሉ ይዘምሩ ነበር። አይ በቃ ከዚህ በኋላ special one አይደለህም አንተ። አሰልጣኙም ራሱ ቅድም እንዳልኩት ቶተናምን መቼም አላሰለጥንም ይሉ ነበር። አሁን ግን ትላንትና ግን ደጋፊዎች የግድ አብረህ መኖር አለብህ እንግዲህ banner ይዘው መጥተው አበረታቷቸዋል። "Thank you Poch, welcome ጆዜ" የሚል ጽሁፍ ነበር። ፖቼቲኖን አመስግኖ ጆዜ እንኳን ደህና መጡ። እና አሁን በቶተናም መስራታቸው በቼልሲ ውስጥ ያለውን legacy ያቸውን ያሳጣቸዋል የሚለው ነገር ነው አሁን በለንደን እየታመነበት ያለው። ቼልሲዎች ቶተናሞች ጋር ያላቸው ቅሬታ አለ። የለንደን ክለብ መሆኑ ብቻ ሳይሆን ባለፉት ዓመታት የተፈጠሩ አሁንም የለንደን ደርቢ ብለህ እንዴት ነው የቦካ ጁኒየርስ ሪቨር ፕሌት አይነት ወይ ቶተናም አርሰናል አይነት አይደለም፣ ግን ደርቢ ነው እና ቀስ በቀስ ግን ይሄ rival ነት እየመጣ ነው ያለው። ቼልሲዎች አይወዱም ይሄንን ሹመት፣ አልወደዱላቸው። በፊትም የሆነ crack ተፈጥሯል፣ ስንጥቅ፣ ያ ስንጥቅ ሰፍቷል። አሁን ለዚህ እኮ ነው ፍራንክ ላምፓርድ እኮ ጠይቀውት ነበረ ከትናንትና በስቲያ ጋዜጣዊ መግለጫ ላይ፣ የቀድሞ አሰልጣኝህ ወደ ቶተናም ሄዷል፣ አንተስ ወደፊት እንዲህ አይነት እድል ብታገኝ ትሰራለህ ወይ? አይ እኔ ቶተናምን መቼም አላሰለጥንም፣ የጆዜ ሞሪኖንም መንገድም አልከተልም ብሎ ነው የመለሰው። ምክንያቱም በቼልሲ ውስጥ ያለውን ስሜት ያውቀዋል፣ በቼልሲ ውስጥ ያለውን ክብር ያውቀዋል፣ ተወዳጅነት ያውቀዋል። ቢፈልግም ለነገሩ አሁን አዎ አይልም ይላል አይልም። የሆነ ወቅት ላይ እንግዲህ ነገሮችን ሐሳብ እንድትቀይር ሊያረጉ ይችላሉ። እና ሞሪኖ በዚህ ስሜት ነው እንግዲህ አሁን ትላንት ዌስትሃምን 3-0 እየመሩ 3-2 ማሸነፍ የቻሉት። ስሜታቸውን አይተዋል። አንዳንድ አጋጣሚዎች ላይ በጣም ይጨፍሩ ነበር። ሞሪኖ አሁን ያሉበትን state of mind ነው እኔ ያሳየኝ። ይሄንን ጨዋታ ማሸነፍ በጣም ፈልገውት ነበር። የመጀመሪያዎቹን ጨዋታዎች ማሸነፍ በጣም ፈልገውታል። እንዴት ነው ያንን የሚጫነውን መንፈስ በቶተንሃም መልበሻ ቤት ያለውን እሱን ለማግለል ድሎች ያስፈልጋሉ። ተጫዋቾች እንዲነቃቁ በሞራል። እኔ የመጀመሪያው ጨዋታ በጣም አስፈላጊ ነው እንጂ ተጋጣሚ ዌስትሃም ነው። ተጋጣሚ ሲቲ አይደለ፣ ሊቨርፑል አይደለ። ለሳቸው ግን ለቶተንሃምን ወደ አሸናፊነቱ ሀዲድ ለመመለስ እና ለሳቸው ማጀማመራቸው አምሮ ተጫዋቾችን በጥሩ motivate ለማድረግ እንዲያስችል የትላንቱን ጨዋታ ማሸነፍ ነበረባቸው። ለዚህ ነው ሲቁነጠነጡ ሲጨፍሩ ያየናቸው። ከጨዋታው በኋላ ቃለ ምልልሳቸው ላይ አይተህ ከሆነ አይናቸው ስር ያረገዘው ነገር በጣም ያለባቸውን stress ነው የሚያሳይ። ጆዜ ተመልሷል እንደገና። ኒውዮርክ ታይምስ እንዳለው ነው። በአሉታ የእንግሊዝ ፕሪሚየር ሊግ የጆዜ ሱሰኛ ነው ያለው። ጆዜን የመቅጠር ሱስ አለበት ራሱ ፕሪሚየር ሊግ Addicted ነው በጆዜ ሞሪኒዮ።
ፕሪሚየር ሊግ።
ለምን መሰለ እንደዚህ የሚለው ጋዜጣው? የእንግሊዝ ሚዲያም ይፈልጋቸዋል። ከእንግሊዝ የሚዲያ culture ጋር አብሮ የሚሄድ ነገር አላቸው። በጣም compatible ናቸው። ሁል ጊዜ ርዕሰ ዜና ይሰጡሃል። ሁሌ አወዛጋቢ ነገር ጣል ያደርጉልሃል። ጋዜጣዊ መግለጫዎች ላይ በሁለት ጥያቄ 10 ርዕሰ ዜናዎችን ይዘህ ልትወጣ ትችላለህ በጆዜ። ይሄ ደግሞ በእንግሊዝ ሚዲያ ባህል በጣም ይፈለጋል። ያሟሙቁልሃል። ፕሪሚየር ሊጉን ያሞቁታል። በዚህም በ PR ስራ ጥሩም ይሁን ጥሩም አይሁን መቼም በማንቸስተር ዩናይትድ የመጨረሻ ዓመት ላይ ስንት headline ነው ሲሰጧቸው የነበሩ፣ ገና ውድድር ዘመኑ ሳይጀመር በፊት አለቆቻቸውን እየነቁ። በነገር ላይ አንድ ጋዜጣ ምን አለ፣ ወደ 700 ምናምን text ደርሷቸዋል ሲሾሙ እንኳን ደስ አለህ መልካም የስራ ጊዜ ይሁንልህ። ከነዚህ አጭር የጽሁፍ መልእክቶች መካከል አንዱ የኤድ ውድወርድ ነው እና በድል ጀምሯል ጆዜ እንግዲህ።
አዎ እንግዲህ ያው ከቼልሲ ጋር ሲገናኝ ነው ደግሞ ሌላውን የምንመለከተው። አድማጮቻችን የትላንት ውጤቶችን ደግሞ ስንመለከት የሌጋኔስ ከባርሴሎና በስፔን ላሊጋ ያደረጉት ጨዋታ የሚጠቀስ ነው። ባርሴሎና ከሜዳ ውጪ 2-1 ሌጋኔስን አሸንፏል። ሪያል ቤቲስ ከቫሌንሲያ እንዲሁ ሪያል ቤቲስ 2-1 ሲያሸንፍ፣ ግራናዳ ከአትሌቲኮ ማድሪድ 1-1 የተጠናቀቀ ጨዋታ ነው። ሪያል ማድሪድ በሜዳው 3-1 ሪያል ሶሴዳድን ማሸነፍ ችሏል። ሌሎችም ውጤቶችን በኋላ አካባቢ እንገልጻለን። እያደመጣችሁ ያላችሁት ብስራት ስፖርት ነው። በተወዳጁ ብስራት ኤፍኤም 101.1 ከአጋሮቻችን መሃል አንዱ ወጋገን ባንክ ነው። ከነሐሴ 9 ጀምሮ እስከ ህዳር 3 2012 ለማጠናቀቅ ሲያካሄድ የነበረውን በወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ የሽልማት መርሃ ግብር እስከ የካቲት 3 ያራዘመ መሆኑን ለክቡራን ደንበኞቹ በአክብሮት ይገልጻል። እርሱም በዚህ አጋጣሚ ተጠቅመው የባንካችንን ስዊፍት ጨምሮ በዳሃብሺል፣ ዌስተርን ዩኒየን፣ መኒግራም፣ ሪያ ኤክስፕረስ መኒና በሌሎችም የሐዋላ ድርጅቶች ከውጭ ሀገር ከወዳጅ ዘመድ የሚላክሎትን ገንዘብ ከወጋገን በመቀበልና የውጭ ሀገር ገንዘብ በመመንዘር የሽልማት ዕጣ ቁጥሩን የያዙ የሞባይል ካርድ ስጦታውን የሚወሰዱ ይሎታል። ሽልማቶቹ ደግሞ አንድ የ2019 ሞዴል ኪያ ዘመናዊ መኪና፣ 5 የልብስ ማጠቢያ ማሽኖች፣ 50 smart ሞባይል ስልኮች። የሽልማት ዕጣ ቁጥሩ አገልግሎቱን ሲያገኙ በሞባይል ስልኩ ወዲያው ይደርሶታል። የተላከሎትን ገንዘብ በተደጋጋሚ ሲቀበሉና የውጭ ሀገር ገንዘብ በባንካችን ሲመነዝሩ ተጨማሪ የሽልማት ዕጣ ቁጥሮችን ያገኛሉ። በወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር። ከጉራጌ ተራሮች የጀጀረ የተፈጥሮ ምንጩ አይፈለቀው ከምንጩ እስከ መጨረሻው ምርት ድረስ በልዩ ሁኔታ የላቦራቶሪ ክትትል የማይለየው ፍቅር ውሃ ስሙን ይመስላል፣ የሚጠጣው ሁሉ ይወደዋል። ፍቅርን ምርጫቸው ላደረጉ ሁሉ በፍቅር ይጠጣል። ለሰው ልጅ ጤና ተስማሚ ፍቅር ውሃ ነው ቀዳሚ። ከእውነተኛ አረንጓዴ አካባቢ በሚገኝ የተመረተው ፍቅር ውሃ በዘመናዊ መሳሪያ የማይክሮባዮሎጂካል ፍተሻ ይደረግለታል። ሲጠጡት እርካታን ይለግሳል። ታዲያ ፍቅር ውሃን ሲጠጡ ከሚያገኙት እርካታ ባለፈ ድርጅቱ 2 ሳንቲም ለታዳጊ ሕፃናት አስፈላጊ ድጋፍና ለአካባቢ የተፈጥሮ ልማት ይመድባልና ፍቅር ውሃን ለበጎ ዓላማ በፍቅር ይጠጡ። ንጹህ የተፈጥሮ ምንጭ ውሃ ፍቅር ውሃ፣ ፍቅር ለተጠማ ለሚጠጣ ሁሉ የተስማማ። ሌላው አጋራችን አባይ ሻማ ነው። በተንጣለለ በ3500 ካሬ ላይ ባረፈ ግዙፍና ዘመናዊ ፋብሪካ የሚመረት አባይ ሻማ 100% ከእጅ ንክኪ ነፃ በሆነ መንገድ የሚመረት፣ ጥራቱ አመርቂ፣ አቅርቦቱ አስተማማኝ። አባይ ለብርሃን፣ አባይ ለልደቶ፣ አባይ ለፍቅራችሁ ይግባ በየቤቱ። በቅርቡ ባስገባው አዲስ ማሽን የተለያዩ ዝግጅቶች የሚሆኑ በልዩ ልዩ ቅርጾች የሚመረቱ ሻማዎችን ለገበያ ለማዋልና በቀን 4000 ካርቶኖችን በማምረት ምርቱን ከዚህም በላይ በእጥፍ ለማሳደግ ዝግጅቱን አጠናቋል። አባይ ሻማ በምን ይለያል ካላችሁ ከጥራትና አስተማማኝ ከምርት ክምችትና አቅርቦት በተጨማሪ በእያንዳንዱ የአባይ ሻማ ፓክ ውስጥ ነፃ ክብሪት መኖሩን ስናበስሮ በታላቅ ደስታ ነው። አባይ ሻማ በኢንተማ ትሬዲንግ ኃላፊነቱ የተወሰነ የግል ማህበር የሚመረት። ሌላው አጋራችን መልካም ዜና የምላችሁ ነው። ሰሌክት ቢዝነስና ቴክኖሎጂ ኮሌጅ በቅርቡ በማስተርስ ፕሮግራም ማስተማር ይጀምራል ባለው መሰረት እነሆ በቃሉ ተገኘና በማስተርስ ፕሮግራም ማስተማር ጀመረ። እውቅና ባገኘባቸው በማስተርስ ፕሮግራም በቀንና በማታ Master of Business Administration፣ በ accounting ና finance፣ በ project management በታላላቅ ዩኒቨርሲቲ የሚገኙ እውቅ ፕሮፌሰሮችን ይዞ ለማስተማር ዝግጅቱን አጠናቋል። በዲግሪ መርሃ ግብር በቀንና በማታ ደግሞ በ accounting ና finance፣ በ management፣ በ marketing management፣ በ computer science እንዲሁም በርቀት የትምህርት መርሃ ግብር በዲግሪ ፕሮግራም በ accounting ና finance፣ በ management፣ በ marketing management፣ በኢኮኖሚክስ እና በሶሺዮሎጂ በተጨማሪም ከ level 1 እስከ 4 በቀንና በማታ በ accounting፣ በ marketing፣ በ secretarial science፣ በ information technology ና በ drafting በምዝገባ ላይ ነው። እንደተለመደው በርቀት የትምህርት መርሃ ግብር ከአምስተኛ እስከ 10ኛ ክፍል ምዝገባ እያካሄደ ነው። ሁሌም ትምህርት አለ፣ ሁሌም ምዝገባ አለ ይሎታል። ልብ ይበሉ፣ በሰሌክት በማንኛውም ዲግሪ ተመዝግበው መማር ይችላሉ። አየር ጤና አድራሻው አየር ጤና ካምፓስ አየር ጤና አደባባይ ፊት ለፊትና መገናኛ ካምፓስ አትሌት ደራርቱ ቱሉ ህንጻ ላይ ይገኛል። ለተጨማሪ መረጃ 0975 20 20 20 ወይንም 0940 20 20 20 ላይ ደውሉ። ለአስተማማኝ እውቀት የሚበጅ ሰሌክት የቢዝነስና ቴክኖሎጂ ኮሌጅ በአዲስ አበባ ውስጥ በየትኛውም ቦታ በማንኛውም ሰዓት ይደውሉልን። እርሶ ብቻ ይህን ቁጥር እንዳይጠፋቦ ሁሌም በቃሉ ያዙት፣ 8294ን። እርሶ ስራው ላይ ያተኩሩ፣ ማድረሱን ለራይድ ትራንስፖርት ይስጡ። ሰላምና እረፍት ይሰጡታልና። አፕሊኬሽኑን በ Google Play እና App Store ላይ ያገኙታል። ካልሆነም 8294 ላይ ደውሉ። 24 ሰዓት የትራንስፖርት አገልግሎት ያገኛሉ። ራይድ ትራንስፖርትን ለየት የሚያደርገው ለድርጅቶች የዱቤ አገልግሎት ይሰጣል። በታማኝነቱ ይመረጣል። አያድርገውና ተሳፋሪ ዕቃ ረስቶ ቢወርድ እንኳን ያሉበት ድረስ መጥቶ ይመልስልዎታል። ራይድን ይምረጡ፣ ሕይወቶን ቀለል ያድርጉ። ዘመናዊ፣ ምቹ፣ ቀልጣፋና ለአስተማማኝ የትራንስፖርት አገልግሎት ራይድ ትራንስፖርት አለሎ። ራይድ Extreme Book፣ Extreme አጋዥ መጽሐፍቶች ሌላው የብስራት ስፖርት አጋራችን ነው። ለፈተና እውቀት ብቻ ሳይሆን ለተግባራዊ ትምህርት የሚያበረታቱ በቀላል አቀራረብ የተዘጋጁ የትምህርቱን ይዘት ከሀ እስከ ፐ ጥንቅቅ አድርገው የያዙ አጋዥ መጽሐፍት በጥልቅ ነጥቦች የተሞሉ በየደረጃው የሚሰጠውን ፈተናዎች ለማለፍና በከፍተኛ የትምህርት ተቋም ውጤታማ ሆኖ ለመዝለቅ የሚረዱ የልዩነት ቁልፍ የስኬት መሰላል በልዩ ጥናት የተዘጋጁ ልዩ መጽሐፍት ለትውልድ ዕውቀትን እናውርስ። Extreme Book Series የብስራት ስፖርት ሌላው አጋራችን ነው። ኢትዮ አዲስ የገና ንግድ ትርኢት በሚሊኒየም አዳራሽ ያዘጋጀው ጆርካ Event ነው። በርካታ የሀገር ውስጥና የውጭ ኩባንያዎች በሚገኙበት በኢትዮጵያ ትልቁ የገና ንግድ ትርኢትን በመሳተፍ ምርትና አገልግሎቱን ይሽጡ። ለአምስተኛ ጊዜ በሚሊኒየም አዳራሽ በሚዘጋጀው ንግድ ትርኢት ነጋዴው ነግዶ እንዲያተርፍ፣ ሸማቹ ጥራት ያላቸው ምርቶችን ገዝቶ እንዲረካ እኛ ቦታዎችን ምቹ አድርገን እንጠብቆታለን ይሎታል። ከ300 በላይ የሀገር ውስጥና የውጭ ኩባንያዎች የሚሳተፉበት የንግድ ትርኢት ላይ መነገድ ብልህነት ነው። አስመጪዎች፣ አምራቾችና አከፋፋዮች አብረውን ቢሰሩ ለምርቶቻችሁ ምቹና ደህንነቱ የተጠበቀ ቦታ በተመጣጣኝ ዋጋ አዘጋጅተናል ይሎታል። የስጦታ ዕቃዎችን ለሚሸጡ ነጋዴዎች ልዩ ቦታ ተዘጋጅቷል። ለልጆች ምቹና ንጹህ መጫወቻ ቦታም እንዲሁ ተዘጋጅቷል። ለንብረቱም ሆነ ለእርሶ ሳይሰጉ በሚሊኒየም አዳራሽ ይነግዱ ይሎታል። የሀገራችን ተወዳጅ ድምፃውያን በሚሊኒየም አዳራሽ ደምቀው ይታያሉ። ነፃ ዋይፋይ ለጎብኚዎችና ለተሳታፊዎች፣ በቂ የመኪና ማቆሚያ ከአስተማማኝ ጥበቃ ጋር ተዘጋጅቷል። በቀሩን ጥቂት ቦታዎች በሚሊኒየም አዳራሽ መምጣት አሁኑኑ ይመዝገቡ ይሎታል። ለበለጠ መረጃ 0974 07 07 07 ወይንም 0988 08 08 08 ላይ ደውሉ። አዘጋጁ ስራው የሚያረካ ጆርካ Event ነው። አጋሮቻችንን እጅግ በጣም ከልብ እናመሰግናለን። መልእክቶች እስቲ የመጡ ነው በጣም በርከት ብለው እንመልከት የተወሰኑትን።
አዎ፣ እንዴት አደራችሁ ይለናል ኢዩኤል። ለኔ ይሄ የፍራንክ ላምፓርድ ቡድን ሁሌም ስልህ እንደነበረው አንድ ጥሩ ጥሩ ከፍ ያለ ብቃት ያለው የመሀል ተከላካይ ይፈልጋል። እንደኔ 70% የሚሆኑት ግቦች ቼልሲ ላይ የተቆጠሩት በተከላካይ ስህተት ነው ብዬ ደፍሬ መናገር እችላለሁ። ከዛ ውጪ ሁሉም department ለኔ ጥሩ ነው። ጥር ላይ እገዳው ከተነሳ አትጠራጠር፣ የመጀመሪያው ፈራሚ የመሀል ተከላካይ ነው። በተለይ ሩዲገር fit ካልሆነ በጣም ያስፈልጋል ይላል። ሳሙኤል እጅጉ ደግሞ ከቢሾፍቱ እንደምን አደራችሁ። እኔ ቼልሲ ደጋፊ አይደለሁም፣ ነገር ግን እንደ ትላንትና ተናድጄ አላውቅም። ጋርዲዮላ ግን ደስተኛ ነው በትላንት ነጥብ ብሎ ይጠይቀናል። አዎ ደስተኛ ነው። 3 ነጥብ ማግኘት የትኛውም አሰልጣኝ ፍላጎት ነው። ሲራክ መሳይ ደግሞ ፍላሚንጎን ከቡና ጋር ማነጻጸርህ በሰሞኑ ደንባራ ቡድን ከክለቡ እየራቀ ያለውን ደጋፊ መመለሻ ጥሩ ስትራቴጂ መሆኑን ስገልጽልህ ገለልተኝነትህን በመጠራጠር ነው ብሏል። ኧረ እባካችሁ፣ ኧረ እባካችሁ በጣም ቀላል። ለምን አንተ ተጨንቀህ ሌላ ትንተና ውስጥ ትገባለህ? ቀላሉ ነገር ፍላሚንጎ ብዙ ደጋፊ ያለው ውጤት የለውም ነው። ኢትዮጵያ ቡናም ብዙ ደጋፊ ያለው ውጤት የለውም ነው። አለቀ። ለምን ሌላ ነገር ታስባለህ? እና ደግሞ እኔ ወደ ስቴዲዮም ሰላማዊ ይሁን እንጂ ስቴዲዮም ደጋፊዎች እንዲመለሱ ሁልጊዜም ጥሪ ስናረግ ቆይተን አንዳንድ ስርዓት አልበኝነቶች ሲፈጠሩ ነው አይደለ? እንደው ይሄን ስላለን ተቆጨን፣ ቅርጥ ምንድነው ተጸጸትን እያለን ይቅርታ ጠይቀን ነበር። አንድ አጋጣሚ ላይ ይሄን ሰምታችሁ መታችሁ ከሆነ ስቴዲዮም ብለን በጣም አስቀያሚ ቀን አሳልፈን ስቴዲዮም ውስጥ ብዙ ሰዎች ተጎድቶ ታስታውስ እንደሆነ። ከዛ ውጪ ኢትዮጵያ ቡና ሆነ ቅዱስ ጊዮርጊስ ሆነ ደጋፊ ወደ ስቴዲዮም እንዲመጣማ አንዱ ስራችን ነው እንዴ። ይሄ ምን ድብቅ እኮ አይደለም። ወደ ስቴዲዮም የማይመጣ ደጋፊ እንዲመጣና ስቴዲየሙ እንዲያሞቅ፣ እግር ኳሱ ገቢ እንዲያገኝ፣ ውድድሩ እንዲሞቅ ይሄ ማድረግ አንዱ ስራችን ነው። እገሌ እገሌ ሳንል ማለት ነው። ለቅዱስ ጊዮርጊስ ደጋፊዎችስ ስንት ቦታዎች ላይ ባዶ ባዶ ቦታዎችን እንዲሞሉ ስንት ጥሪ ስናደርግ አልቆየንም? ያ ባለፉት 3 ዓመታት ብስራት ስፖርት እና ውድ አድማጫችን ሲራክ በጣም ተሳስተሃል።
አዎ በውጤቱ
የመልእክቱ መንፈስ ጥሩ አይደለም። ገለልተኝነት ምናምን ይሄ እርሳው፣ ግድ የለም ከሴራ አስተሳሰብ ውጣ። እና ደግሞም እነግርሃለሁ ፊት ለፊት ደጋፊዎች እንዲመጡ እንፈልጋለን። ሰላማዊ ይሁን እንጂ አይደለም፣ ሰላማዊ ይሁን እንጂ። እና ከፍላሚንጎ ጋር የብራዚል 32 ሚሊዮን ደጋፊ ያለ ኢትዮጵያ ውስጥም አለው እያለ ነው መንሱር ብለህ አስበህ ከሆነ የተሳስተሃል። እኔ እንደዚህ አላልኩም። ብዙ ደጋፊ አለው ግን ውጤት የሌለው። በኢትዮጵያ ቡና ይሄ አልሆነም። አንድ የኢትዮጵያ ፕሪሚየር ሊግ ዋንጫ ብቻ አንድ አይደለ ያለው እና የጥሎ ማለፍ ዋንጫዎች እሱ ሊኖር ይችላል፣ ግን major ዋንጫ ግን አንድ ብቻ ነው ያለው።
አራት
ግን ደጋፊው ነው ብዛቱ። እና እንዴት ነው ይሄ የማይመሳሰለው? የተቀረው ሌላ ጉዳይ አይደለም ንጽጽሩ። እና please እንደዚህ አይነት አስተሳሰቦች መታረም ይኖርባቸዋል ብዬ ነው። ውድ አድማጫችን ለመልእክቱ ግን እናመሰግናለን ለአድማጭነት። ሲራክ መሳይ በልስቲ ከጀሞ አንድ የማይካድ ነገር አለ ይላል። ጆዜ ላይ በአንድ ጨዋታ ለመናገር ቢከብድም ተከላካይ ቡድን መስራታቸው የማይቀር ነው ብዬ አስባለሁ። ስለ ዌስትሃም ዩናይትድ ግን በገዛ እጁ ነው ለመሸነፍ የተገደደው ብዬ አምናለሁ። ዌስትሃምን አንቶኒዮን ቀይሮ እስከሚገባ ድረስ የነበረው ነገር ምንም አደረጃጀት የለው፣ መዋቅር የለው ብሏል። No organization, no structure ነበር ብሏል በልስቲ። ብሩክ ሮዚስኪ ደግሞ ቆይ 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 ስለ ፔፔ ከምንወያይ ለምን ስለ ታላቁ አርሰናል መውረድ አንወያይም? ቆይ የአርሰናል ቦርዶች ወዴት እያመሩ ነው? በሁለት ወራጅ ቀጠና ባሉ ክለቦች ዋትፎርድ እና ሳውዝሃምፕተን ጋር ሲጫወቱ ሙሉ 3 ነጥብ ካልሰበሰበ ከማን ሊሰበስብ ነው? ክሮኤንኬ ምን አለ የሌስተር ባለሀብትን ቀን ቢሰጠው። ወይኔ ኧረ ተው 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 እንደዚህ ብለህ አታስብ ብሩክ። ክሮኤንኬ ለክሮኤንኬ ከምትመኝ ክሮኤንኬ ክለቡን ምን ነው በሸጠ ብለህ ብትመኝ ይሻላል። ትንሽ አላየሁትም ነበረ እቺን የመጨረሻዋን መስመር እንጂ አላነበውም ነበረ። በእውነት ብሩክ ይሄ ስህተት ነው እንደዚህ ብሎ ማሰብ፣ እንዲህ ብሎ መመኘት፣ ይቅርታ። ፔፕ አሁንም ዋንጫውን የእርሱ ነው፣ ጎመን በተልባ ቀላቅሎ ቢጫወትም ብሏል። አሁንም ፔፕ ዋንጫው የእሱ ነው ይላል አድማጫችን። ይመስላል አካሄዱ በጣም ከባድ ነው።
ኧረ ከባድ ነው፣ ከባድ ነው።
ግን ደግሞ በአንድ በኩል አድማጫችን ገና 1/3ኛው የሊጉ ጊዜ ነው ገና የተጠናቀቀው። ከ38ቱ ጨዋታ 13ቱ ነው፣ 2/3ኛ ገና ይቀራል። የሚፈጠረውን አናውቅም። November አሰልጣኞች የሚሰናበቱበት በብዛት የሚሰናበቱበት ወር ነው እንጂ November ሻምፒዮን የሚለይበት ወር አይደለም። ስለዚህ ከሁኔታዎች አንጻር የነጥቡ መስፋት ከታች ያለው ቡድን እያሸነፈ መሄዱ ብቻ ሳይሆን እላይ ያለውን መሸነፉም ስለሚጠበቅ ስራው ይከብዳል ከሚል ነው እንጂ ጊዜው ገና ነው። ገና የ season ኑ 2/3 ይቀረናል። መቸኮል አያስፈልግም። እርግጥ ግን ለሲቲ ይሄ የውድድር ዘመን ከባድ መሆኑ እስካሁን ድረስ የተመለከትናቸው ጨዋታዎች ጥሩ አስረጅ ናቸው።
አድማጮቻችን እረፍት ወስደን ደግሞ እንመጣለን። ብስራት ስፖርትን እያደመጣችሁ አብራችሁ ስለሆናችሁ ከልብ እናመሰግናለን። በያላችሁበት አብራችሁ ነው።
እምነት ክህደቴን ሳልጠየቅ እንዲሁ ያለ ፍርድ እስኪ ፍረደኝ ያለ ሕግ።
እስቲ አንተም ፍረደኝ። እኔስ ምን ላድርግ? ምን ላድርግ? ይሄ እኮ እንጀራዬ። በትእዛዙ መሰረት አንገትህን ቀነጥሷል።
በኢትዮጵያ ብሔራዊ ቲያትር መንታ መንገድ፣ ድርሰት ቶፊቅ ሐላኪም፣ አዛማጅ ትርጉም አለማየሁ ገብረ ሕይወት፣ ዝግጅትና አርትኦት ተክሌ ደስታ፣ ተዋንያን ተስፋዬ ገብረሃና፣ ሽመልስ አበራ፣ ሳሙኤል ተስፋዬ፣ እታፈራው መብራቱ፣ ሚካኤል ታምሬ፣ ዳንኤል ተገኝ የቲያትር ቤቱ ተዋንያን እንዲሁም ወጣት የኪነ ጥበብ ባለሙያዎች የሚሳተፉበት መንታ መንገድ ዘወትር እሁድ ከ8 ሰዓት ጀምሮ። ረዳት አዘጋጅ ሳሙኤል ተስፋዬ፣ ዝግጅት አስተባባሪ አልጋነሽ ታሪኩ። የኢትዮጵያ ብሔራዊ ቲያትር።
በመርካቶ እምብርት ላይ በኩራት የተንጣለለ ዘመናዊ ገበያ ማዕከል ሶበላን። ሶበላን የገበያ ማዕከል የእርሶን ፍላጎት የሚያሟሉ አይነት በአይነት የሚያቀብሉት የሸቀጣሸቀጥ ሱቆችና አከፋፋዮች፣ ዘመናዊ የሴቶች አልባሳት፣ የተዋቡ የሀገር ባህል ልብሶች፣ የሞባይል ሱቆችና ጠጋኝ ባለሙያዎች፣ ውበትና ጥንካሬን ያጣመሩ የወለል ንጣፎች፣ የቤትና የወጥ ቤት ዕቃዎች፣ ሁሉንም በአንድ ቦታ በአንድ ስፍራ በሶበላን የገበያ ማዕከል። ጉዳዩን ፍጥምጥም የሚያደርግሎት የትራንዚትና የኤጀንሲ ቢሮዎች፣ ማተሚያ ቤቶች፣ የሂሳብ ባለሙያዎች፣ ኢንሹራንስና ባንኮች፣ ካፌና ሬስቶራንት፣ በቂ የመኪና ማቆሚያ ከአስተማማኝ ጥበቃ ጋር መርካቶ ምዕራብ ሆቴል ኢትዮጵያ ንግድ ባንክ አዲስ ከተማ ቅርንጫፍ ጎን ያገኙናል። በ0112 758781 ወይም በ0118 299898 ይደውሉ። ሶበላን፣ ሶበላን የገበያ ማዕከል።
ወዝ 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 ነው። ቫይታሚን ቢን በዛው ቀብ ነው። ፍትፍት በማልታ፣ ፍትፍት በማልታ፣ ግጥም ለእርካታ ብርትት ክትድስ።
በቫይታሚን ቢ የበለጸገውን ማልታ ጊነስን እየተጎነጩ ብርትት ፍክት እድስ ወዝ ወዝ ይበሉ።
ኩል ባለጋዝ ውሃ ደጋጎች በደገሷቸው ድግሶች የማይጠፋ፣ ከምግብ ጋርም ሆነ ከምግብ በኋላ ሲከፍቱት ገና ከድምፁ እርካታው የሚጀምር። ኩል ባለጋዝ ውሃ ቤተሰብና ወዳጆቻችን በፍቅር የሚጠጡት የሀገራችን ልዩ ስጦታ፣ የጋራ ምግቦቻችን ደጀን።
ኩል ባለጋዝ ውሃ ከሞሃ።
የተማሩትን እኮ አየናቸው፣ አንድም የሚበጅ ነገር አላመጡ። አዲስ ቲያትር በኢትዮጵያ ብሔራዊ ቲያትር እምዬ ብረቷ፣ ድርሰት ቤርቶልት ብሬሽት፣ ውርስ ትርጉምና ዝግጅት ማን ያዘዋል እንደሻው። ዘወትር እሁድ ከ11 ሰዓት ከ30 ጀምሮ። ተዋንያን ወለላ ሰፋ፣ መሰረተ ህይወት፣ ተስፋዬ ገብረሃና፣ ፍቅርተ ጌታሁን፣ ሱራፌል ተካ፣ መርሻ ጌታሁን፣ ንጉሴ ባይሌ፣ መስከረም አበራ። እምዬ ብረቷ ዘወትር እሁድ ከ11 ሰዓት ከ30 ጀምሮ በኢትዮጵያ ብሔራዊ ቲያትር።
ኤንኤችቢ ፈርኒቸር ግዙፍ ፋብሪካ ገነባ። አሁን የተሰሩት ዘመናዊ ሶፋዎች የአይን አዋጅ ናቸው። Dining table እንደ ምርጫው፣ አዳዲስ አልጋዎቻችን ውበትና ምቾታቸው አይነገርም። የቢሮ ፈርኒቸሮች እጅግ ዘመናዊ መሆን ጀምረዋል። የሬስቶራንት ወንበርና ጠረጴዛዎችም አሉን። ኤንኤችቢ ፈርኒቸር ብዙ ቅርንጫፎች አሉ። ከፈለጉ ወሎ ሰፈር መታጠፊያ ፊት ለፊት ባለ ህንጻ፣ ፒያሳ እሸቱ ማሞ ኮሜርሻል አንደኛ ፎቅ፣ ሲኤምሲ ሚካኤል ቤተክርስቲያን ፊት ለፊት፣ ደብረ ዘይት ኢስት አፍሪካ መግቢያ መንገድ፣ አዳማ ፓላስ የገበያ ማዕከል። 1000 ዓመት አይኖርም። ኤንኤችቢ ፈርኒቸር የጥራትና የምቾት ገበያ።
በርታ በርታ
አችን ትልቅ ስም አለ፣ በኃይል የተሞላ፣ ዛሬ ካለን በላይ እኛን የሚያጎላ፣ የይቻላል መንፈስ በውስጣችን ዘርቶ በአዲስ መንገድ የሚመራ። ይህንን ከፍታ ፍንትው ለማድረግ በየዕለቱ ሶፊ ማልት እንገባበዝ። ሶፊ ማልት፣ ውስጣችን ባለው ልዩ አቅም እንመን።
አድማጮቻችን፣ ብስራት ስፖርትን በብስራት ኤፍኤም 101.1 በቀጥታ እየተከታተላችሁ ትገኛላችሁ። ተመልሰናል ከመልእክቶች በኋላ። የጀርመን ቡንደስሊጋ ውጤቶች እንመልከት። ዩኒየን በጣም አስገራሚ ደጋፊ ያላቸው ዩኒየን በርሊኖች ትላንትና ከባዱን ቦሩሲያ ሞንቸግላድባን 2-0 አሸንፈዋል። መሪውን 2-0 ማሸነፍ ለነሱ ትልቅ ድል ነውና ዩኒየን በርሊን ትላንት አሸንፏል። ኢንትራ ፍራንክፈርት በሜዳው በወልፍስበርግ 2-0 ሲረታ፣ ባየር ሊቨርኩሰን ከፍሬምበርግ ጋር 1-1 የተለያየበት ጨዋታ ይጠቀሳል። ወርደር ብሬመን እንዲሁ በሜዳው በሼልካ 2-1 ሲረታ፣ ፎርቱና ዱሰልዶርፍ በባየር ሙኒክ 4-0 ተረቷል። አርቢ ላይፕዚግ 4-1 ኮሎንን አሸንፏል። የአርብ ዕለቱ ጨዋታ የቦሩሲያ ዶርትሙንድ ከባደርቦርን ጋር 3-3 የተጠናቀቀበት ጨዋታ የሚያስቆጭ ነው ለቦሩሲያ ዶርትሙንድ። ባየር ሙኒክ ግን ከሜዳ ውጪ 4-0 አሸንፏል። እነ ፊሊፕ ኮቲኒዮ ጎል ማስቆጠራቸው ደግሞ ለፊሊፕ ኮቲኒዮ ጥሩ መነሳሳት ነው። የጣሊያን ሴሪያ እንመልከት። አታላንታ ትላንትና ከጁቬ ጋር ባረጉት ጨዋታ በ56ኛው ደቂቃ ላይ 1-0 ሲመራ ቆይቶ ከዛ በኋላ ደግሞ እነ ጎንዛሌ ሂጉዌን 74ኛውና 82ኛው ደቂቃ ላይ አስቆጥሮ እንዲሁም በ92ኛው ደቂቃ ላይ ፓውሎ ዲባላ አስቆጥሮ 3-1 አታላንታን ማሸነፍ ችሏል ጁቬ። ቶሪኖም በምሽት የተደረገው ጨዋታ ከኢንተር፣ ኢንተር አሁንም በማሸነፉ ቀጥሏል። 3-0 ቶሪኖን ማሸነፍ ችሏል። ኤሲ ሚላን ከናፖሊ ያደረጉት ጨዋታ ነበረ ተጠባቂው። ይሄ ጨዋታ 1-1 ተጠናቋል። በናፖሊ አሁንም ውጤቶች እየመጡ አይደለም፣ በውጤት ቀውስ ውስጥ ይገኛል። በክለብ ውስጥ ያሉት የተጫዋቾች እርስ በርስ ግጭትም ሌላው መነሻ የሚሆኑ ለዚህ ውጤት አናጠቀስ ነገር ይመስላል አይደለ?
አዎ፣ የተጫዋቾቹ ሳይሆን እርስ በርሳቸው ሳይሆን ተጫዋቾች ከክለቡ ባለስልጣን ጋር፣ እንግዲህ የናፖሊ ባለቤት ኦሬሊዮ ደ ላውራንቲስ የታወቁ የፊልም ኢንዱስትሪው investor ናቸውና እዛ ፊልም ላይ ትኩረት ያደርጋሉ። ከፊልም ኢንዱስትሪው ነው ብዙ ሀብታቸውንም የሰሩት እና በናፖሊ አሁን የውጤት ቀውስ መጥቷል። ይሄ season ሲጀመር ካርሎ አንቸሎቲ ዘንድሮ ሁለተኝነት ውጤት አይደለም ብለው ነበር። ሁለተኛ መጨረስ ውጤት አይደለም፣ ናፖሊ ሻምፒዮን መሆን አለበት የሚል ዓላማ አንግበው ነበር የተነሱት። ግን ቡድኑ ደግሞ የተሟላ ቡድን ነው ለማለት አሁን ይቸግራል ካለፉት ዓመታት አንጻር። በተለይ ልምድ ያላቸው ተጫዋቾች እነ ፔፔ ሬና፣ እነ ማሬክ ሃምሺክን የመሳሰሉ ተጫዋቾች ስለወጡ ስለራቁ ከክለቡ በቡድን ውስጥ የተፈጠረ መከፈት አለ እና አሁን ባለፉት 5-7 ጨዋታዎች ጥሩ አይደለም ቡድኑ፣ እያሸነፈ አይደለም። አቻ አቻ ቅድም ምንድነው አንድ ቡድን አለ አቻ የሚወጣ ሲል ነበር አድማጫችን አለ። ይሄ ለናፖሊም ይሰራል። ከሚላን ጋር 1-1 ተለያዩ። ከጄኖዋ ጋር 0-0 ተለያዩ። ባለፈው ናፖሊ ከሳልስበርግ ጋር 1-1 ነው ያጠናቀቀው። በሮማ 2-1 ነው የተሸነፈው። እንዲህ አቻ ውጤት መሸነፍ ምናምን ነበር እንደዚህ የበዛውና ይሄ ነገር የውጤቱ ማሽቆልቆል በናፖሊ ቤት ውስጥ እርማት ያስፈልጋል በሚል እኚህ ኦሬሊዮ ዶ ላውራንቲስ የሚባሉት የክለቡ ባለቤት አንድ ትዕዛዝ አስተላለፉ። ተጫዋቾች ከካምፕ እንዳይወጡ ለአንድ ሳምንት ከሳምንቱ መጨረሻ እስከ እሁድ ድረስ አንድ ቦታ ላይ እንዲቀመጡ የሚል ነው። ይሄ ደግሞ በጣሊያን እግር ኳስ ላይ የተለመደ ነው። ሪቲሮ ይሉታል። በደንብ ካነበብኩት ጣሊያንኛው እንግዲህ ሪቲሮ ነው የሚሉት እና ምን ማለት ነው? ውጤት እምቢ ሲል፣ ውጤት ሲጠፋ ተጫዋቾች ትኩረት አድርገው ወደ ውጤታማነቱ እንዲመለሱ ራሳቸውን የሚያርቁበት ካምፕ የሚያረጉበት ገንቢ ቅጣት በጣሊያን እግር ኳስ ላይ ይሄ የተለመደ ነው እና እኚህ ሰው ይሄንን በመናገራቸው ከተጫዋቾቹ ከባድ ተቃውሞ ነው የተነሳው። ትዕዛዙን አንቀበልም ነው ያሉት። ካርሎ አንቼሎቲም ከተጫዋቾች ጋር ነው የወገኑት። መሆን የለበትም መደረግ የለበትም ብሎ ነገር ግን እኔ አለቆች አዘውኛልና አረጋለሁ ብሎ እሳቸው ባሉበት ቦታ ቁጭ አሉ በተባሉበት። ተጫዋቾች ግን አንድ በአንድ መኪናቸውን እያስነሱ ሄዱ። ይሄ የሆነው እንግዲህ ከጄኖዋ 0-0 ውጤት በኋላ ነው።
እና በዚህ ምክንያት የናፖሊ አመራር፣ ከፍተኛው አመራር መግለጫ አውጥቶ ነበር። ተጫዋቾች አልታዘዝም በማለታቸው ክለቡ ያለውን ኢኮኖሚያዊና የዲሲፕሊን መብት ይጠቀማል እና ምስሉንም መከላከል አለበት፣ ናፖሊ የሚለውንም ስም ይህን ማድረግም መብቱ ነው የሚል መግለጫ ወጣ። አሰልጣኙ ተቃወሙ። ተጫዋቾች አንታዘዝም አሉ። ይሄ አልታዘዝም ባይነት ነው እንግዲህ አሁን ችግር ያመጣው በክለብ ባለቤቶችና በተጫዋቾች መሃል። ተጫዋቾች ደግሞ ለእርማት እንደዚህ አድርጉ ሲባል በጣሊያን እግር ኳስ ባህል መሰረት ሲደረግ አንቀበልም ሲሉ ደጋፊዎች ከተጫዋቾች ጋር ይሁኑ። በተጫዋቾቹ ወቅታዊ ብቃት ደጋፊዎች ደስተኞች አይደሉም። ዘላለም ለመጀመሪያ ጊዜ ተብሏል። ከረጅም ጊዜ በኋላ የናፖሊ አልትራስ ጽንፈኛ ደጋፊዎች ከክለቡ ባለቤት ጋር ተስማምተዋል። በዚህ ጉዳይ ተጫዋቾች የሚገባቸውን ስራ እየሰሩ አይደለም፣ አበርክቷቸው ተዳክሟል፣ እርማት ይፈልጋሉ፣ ራሳቸውን መፈተሽ ያስፈልጋቸዋል የሚል አቋም ይዟል ደጋፊው። ደጋፊው በቃል ብቻ እንዳይመስልህ በተግባርም ጥሩ ያልሆኑ ነገሮችን ማድረግ ጀምሯል። እና እንደ ናፖሊ ልንገርህ፣ ይሄንን international break የፈለገው ክለብ የለም ሲሉ ነበር። ተጫዋቾቹ በጣም ነው የፈለጉት። እንግዲህ ወደ ስንት 15 ገደማ የብሔራዊ ቡድን ተጫዋቾች አሉ በናፖሊ ውስጥ፣ የጣሊያን ብቻ ማለት የሁሉም የተለያዩ መቄዶንያ ምናምን እና ወደ ብሔራዊ ቡድኖቻቸው ተበታትነው ነው አሁን የተመለሱት። ሲመለሱ አሁንም ነገሩ አላማረላቸውም። ሚላንም ነጥብ አስጣላቸው። ራሳቸው ካርሎ አንቼሎቲ ይለቃሉ የሚል ግምት ነበረ ከክለቡ ባለቤት ጋር በዚህ አለመግባባት ውስጥ ስላሉ ተጫዋቾችም ይሄን ይጠብቁ ነበር። አንቸሎቲ በማይፈልገው ማናጀሩ በማይፈልገው መልኩ ተገዶ ነገሮችን እንዲፈጽም እየተደረገ ስለሆነ የትኛውም አሰልጣኝ ይሄን አይቀበልም እና መልቀቃቸው አይቀርም የሚል ግምት ነበር። አልሆነም፣ አልለቀቁም ማለት ነው። ለዚህ ነው ይኸውልህ ይሄ ውጤት በዚህ በቃ አሁን ቀጥሎ ከሊቨርፑል ጋር ነው ቻምፒየንስ ሊግ ላይ ሳምንቱ አጋማሽ ላይ የሚጫወቱት። በሊቨርፑል ከተሸነፉ ጫናው ይበልጥ ያይልባቸዋል እና አንቸሎቲ ይሄን ጉዳይ በድርድር ሊፈቱት የሚችሉት አይደል። ልዩነት ተፈጥሯል በክለቡ hierarchy ና በእሳቸው መካከል፣ በክለቡ hierarchy ና በተጫዋቾች መካከል። ተጫዋቾች አንታዘዝም ማለት የሆነ አንድ የመናናቅ ነገርም እያየን ነው እና ደጋፊዎችም ጥሩ ያልሆኑ ነገሮችም እያደረጉ ነው ብያለሁ። የተጫዋቾችን ለምሳሌ አሁን ከረጅም ጊዜ በኋላ ናፖሊ ሰሞኑን ክፍት የልምምድ ፕሮግራም ነበር። ክፍት ማለት ደጋፊዎች መጥተው ማየት ይችላሉ። እና በልምምድ ፕሮግራሙ ላይ አለን የተባለው ተጫዋች አንተ ባንዳ እየተባለ እየተሰደበ ነበር ልምምድ ሲሰራ ነበር። ደጋፊ ጠልቶታል ይሄ ልጅ። የአለን ቤት የዚህ ተጫዋች መኖሪያ ቤት የ7 ወር ነፍሰ ጡር ባለቤቱ ባለችበት በስርዓት አልበኞች ተበርብሮ ነበር፣ ተሰብሮ ነበር፣ አስደንግጧት ነበር። እና ፖሊስ አሁን ይሄ ጉዳይ በቀጥታ ከክለቡ ከዚህ ውጥንቅጥ ጋር የተያያዘ ነው ወይ በሚል ምርመራ ጀምሯል። ፒዮትር ዜሊንስኪ የተባለው ተጫዋችም መኪናው ተሰባብሯል። ይሄም ከዛ ጋር የተያያዘ ነው ወይ የሚል ምርመራ ተደርጎ የተያያዘ አይደለም ሲል ነበር ፖሊስ። ለምንድነው በአንድ ወቅት ግን የተፈጠረው ይሄ ነገር? የሚገርምህ የናፖሊ ተጫዋቾች ፍቅረኞችና ሚስቶች ከከተማው እየሸሹ ነው ያሉት፣ እየፈሩ። የኢንሲኜ ባለቤት ብቻ ናት። ኢንሲኜ እንደምታውቀው የኔፕልስ ልጅ ነው። እዛው ከተማ ተወልዶ ያደገ የኔፕልስ ልጅ በጣም የሚወዱትም አንድም ለዚህ ነው፣ በችሎታው ብቻ ሳይሆን እውነተኛ የዚህ ከተማ ተወካይ ነው በሚል የሱ ባለቤት ብቻ ነው። አይ እኔ ኒያፖሊታን ነኝ፣ እኔ በፍጹም አልሄድም፣ ምንም ያስፈራኝ ነገር የለም ብላ ተናግራለች። ብዙዎቹ ግን ከከተማው ወጥቷል። በተለይ የውጭ ተጫዋቾች ባለቤቶች ይሄንን ካዩ በኋላ እና በተጫዋቾች የግል ሕይወት ውስጥ ሁሉ እንደዚህ አይነት ነገሮች እየታዩ ነው። አንቸሎቲ ደስተኛ አይደሉም፣ ተጫዋቾች አልታዘዝም እያሉ ነው። እና በናፖሊ ነገሩ ወዴት እየሄደ ነው? አሁን ደረጃው ሰባተኛ ነው። ሰባተኛ ደረጃ ላይ ተቀምጧል።
ናፖሊ ባለፉት ዓመታት እንግዲህ
ተፎካካሪ
ለዋንጫ አሸናፊነት ባይደርስም ግን ሲፎካከር ቆይቷል። በ season after season አይደል? ያ ነገር የለም አሁን። የነጥብ ልዩነቱ ከዩቬ ጋር ዩቬ 35 ነጥብ ነው ያለው። 15 ነጥብ ርቆ እኮ ነው የተቀመጠው። 20 ነጥብ ነው አሁን ያለው ናፖሊ ከትላንቱ አቻ ውጤት በኋላ የ15 ነጥብ ልዩነት በዚህ የውድድር ወቅት ላይ። ስለዚህ የዘንድሮ ነገር ከእጃቸው ወጥቷል ማለት ነው። እና አንቸሎቲ ይቀጥላሉ ብሎ የሚያስይዝ ብዙ አይደለም። ካስያዝክም ልትበላ ትችላለህ። ሁኔታው ጥሩ አይደለም በናፖሊ ያለው፣ ለውጥ ይፈልጋል ናፖሊ። ተጫዋቾችም በርከት ያሉ ተጫዋቾች ኮንትራታቸው እያለቀ ነው። እነዚህ ነገሮች ሁሉ ተደራርበው መጥተዋል። አሁን ደግሞ የናፖሊ ባለቤቶች ይህ ነገር እያደረ እያየለ ከመጣ እርምጃ እንወስዳለን እያሉ ነው። ምን አይነት እርምጃ? እሱን የምንመለከት ይሆናል።
አድማጮቻችን የማንቸስተር ሲቲ እና የሊቨርፑልን ጨዋታ ደግሞ በስፋት የምንመለከትበት ነው። እንግዲህ ከእረፍት መልስ ደግሞ እነሱን እንመለከታለን። የብስራት ስፖርት የማንቸስተር ሲቲ እና የቼልሲን ጨዋታ በኢቲሃድ የተደረገው እንመለከታለን።
ማንቸስተር ሲቲ ቼልሲ።
የክብር አጋሮቻችን ፍቅር ውሃ፣ ፍቅር ለተጠማ ወጋገን ባንክ፣ የብልጽግናው አጋር ሰሌክት የቢዝነስና ቴክኖሎጂ ኮሌጅ፣ በሰሌክት በማንኛውም ዲግሪ ተምረው መማር ይችላሉ ይሎታል። ራይድ ትራንስፖርት ለጥያቄው 8294 አለሎ። ኤክስትሪም ቡክ ሲሪስ፣ አባይ ሻማ በግዙፍና ዘመናዊ ፋብሪካ የሚመረት፣ እንዲሁም ኢትዮ አዲስ የገና ንግድ ትርኢት በሚሊኒየም አዳራሽ በጆርካ ኤቨንት የተዘጋጀ። አጋሮቻችን ሁሉም ከልብ እናመሰግናለን። እረፍት እንውሰድና ደግሞ ተመልሰን እንመጣለን።
ይህ የ2019 ሞዴል ኪያ ዘመናዊ መኪና እድለኛውን እየጠበቀ ነው። ታዲያ እድለኛ ለመሆን የዕጣ ቁጥሮን ይዘዋል? ካልያዙ ፈጥነው የዚህ አጓጊ ሽልማት እጩ ይሁኑ። ምን ይሄ ብቻ! አምስት የልብስ ማጠቢያ ማሽኖች፣ 50 smart ሞባይል ስልኮችን ከሞባይል ካርድ ስጦታ ጋር አዘጋጅተን እንጠብቆታለን። ብዙዎች ወጋገን ባንክ ባዘጋጀው ከወጋገን ይቀበሉ፣ ከወጋገን ይመንዝሩ፣ በወጋገን ይሸለሙ መርሃ ግብር ከዘመድ ወዳጅ በዳሃብሺል፣ ዌስተርን ዩኒየን፣ መኒግራም፣ ሪያ፣ ኤክስፕረስ መኒና በሌሎችም የሐዋላ ድርጅቶች በኩል ከውጭ ሀገር የተላከላቸውን ገንዘብ ከወጋገን በመቀበልና የውጭ ሀገር ገንዘብ በባንካችን በመመንዘር የሽልማት ዕጣ ቁጥራቸውን ይዘዋል። እርሶም እስከ የካቲት 3 የሽልማት ዕጣ ቁጥሮን ያዙ። የሽልማት ቁጥሩ አገልግሎቱን ሲያገኙ በሞባይል ስልኩ ይደርሱታል። የተላከሉትን ገንዘብ በተደጋጋሚ ሲቀበሉና የውጭ ሀገር ገንዘብ በባንካችን ሲመነዝሩ ተጨማሪ የሽልማት ዕጣ ቁጥሮችን ያገኛሉ። ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር።
ከምንጩ ነው ከተራራው ስር ከምንጩ ፍቅር ውሃ ተወዳጅ ጥም ቆራጩ።
በፍቅር ነው በንጹህ ልብ ብዙ።
ከአረንጓዴው መሬት ከተራራው ስርስር የተጠማ ሊያርስ ፈልቆ ወጥቷል ፍቅር። ንጹሕ እንደ ፍቅር ብሩህ እንዳገሬው ይሁን ሕይወታችን ይድረስልን ወሬው። ፍቅር ውሃ፣ ፍቅር ውሃ፣ ፍቅር ለተጠማ።
የአብርሆት ልጆች፣ የሕይወት ዘር ሸማ፣ የጽልመት ምስነን የተስፈኞች ሻማ፣ ንፋስን ተሻምተው ለመኖር በቅጡ ከእሳት ተማክረው አባይን ምረጡ። አባይ ሻማ እንደ ጊዮን ሰመም ብሎ ብርሃን ይረጫል። ሲመረት በቅጡ በእጅ ሳይነካካ በቀን 4000 ካርቶን የሚያመርት ቅንጡ 3500 ካሬ ላይ ያረፈ ፋብሪካ አባይ ሻማ በኢንተማ ትሬዲንግ ቀልጦ የማይጋገር እየበራ የሚያልቅ በየፓኮ ክርቢት አለው። ለልደት፣ ለሰርግ፣ ለእምነት ቦታ አናሳፍሩትም። እኛ አባይ ነን። አባይ ሻማ በሚወዱት ምስል ቅርጽ የሚያወጣ ማሽን በቅርብ ይገባል። ዝግጅት አጠናቀራል። ወገግ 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 በአባይ ሻማ በሁሉም ሱፐር ማርኬትና መደብር በቆንጆ ዋጋ። አባይ መሄጃ የለውም፣ ብርሃን ይዞ ይቆማል። አባይ ሻማ በኢንተማ ትሬዲንግ።
አባይ ሻማ።
የምስራች! ሰሌክት የቢዝነስና ቴክኖሎጂ ኮሌጅ በማስተርስ ፕሮግራም ማስተማር ጀመረ። እውቅና ባገኘባቸው በማስተርስ ፕሮግራም በቀንና በማታ Master of Business Administration፣ በ Accounting ና Finance፣ በ Project Management በታላላቅ ዩኒቨርሲቲ የሚገኙ እውቅ ፕሮፌሰሮች ለማስተማር ዝግጅቱን አጠናቋል። በዲግሪ መርሃ ግብር በቀንና በማታ ደግሞ በ accounting ና ፋይናንስ፣ በ management፣ በ marketing management፣ በ computer science እንዲሁም በርቀት የትምህርት መርሃ ግብር በዲግሪ ፕሮግራም በ accounting ና ፋይናንስ፣ በ management፣ በ marketing management፣ በኢኮኖሚክስ እና በሶሺዮሎጂ። በተጨማሪም ከ level 1 እስከ 4 በቀንና በማታ በ accounting፣ በ marketing፣ በ secretarial science፣ በ information technology እና በ drafting በምዝገባ ላይ ነው። እንደተለመደው በርቀት የትምህርት መርሃ ግብር ከአምስተኛ እስከ 10ኛ ክፍል በምዝገባ ላይ ነው። አድራሻው አየር ጤና ካምፓስ አየር ጤና አደባባይ ፊት ለፊትና መገናኛ ካምፓስ አትሌት ደራርቱ ቱሉ ህንጻ ላይ። ለተጨማሪ መረጃ 0975 20 20 20 ወይንም 0940 20 20 20 ላይ ይደውሉ። ሰሌክት የቢዝነስና ቴክኖሎጂ ኮሌጅ።
እሺ አሁን እንዴት ብዬ ቶሎ መድረስ እችላለሁ? ጫማዬ የቱ ጋ ነው እንዴ? ለምን ቆመህ ታየኛለህ? ቦርሳዬን አቀብለኝ። እንግዶቹን ሳገኝ የምለብሰው ልብስ የቱ ነው? እጭ አሁን እንዴት ብዬ ነው በ30 ደቂቃ ውስጥ የምደርሰው? Hello፣ አቤት። አዎ ነኝ። ገና ከቤት አልወጣሁም። ምን ራይድ አሁን ይደርሱልኛል? Wow! ስንት? 8294 ደውዬ። ራይድ የትራንስፖርት ቴክኖሎጂ የተሻለ የትራንስፖርት ግልጋሎት ለማግኘት ቀዳሚ ምርጫው ራይድ ብለው ይዘዙን። በአቅራቢያው ያለ አሽከርካሪያችን አፍታም ሳይቆይ ይደርስልዎታል። ራይድን በመጠቀም ያለ ስጋት ካሰቡበት ይድረሱ። Google Play ወይም Apple Store ን በመጠቀም ራይድ Passenger ET የሚለውን application ወደ ስልኮ በመጫን ወይም 8294 በመደወል የእኛን ዓለም ይቀላቀሉ። ራይድ የ hybrid design የንግድ ምልክት ነው። ዘመናዊነት ኑሮን ያቀላል። ራይድ።
ከጓደኛ ሁሉ ታላቁ ጓደኛ መጽሐፍ ነው ይባላል። ምን ይጠየቃል? Extreme Book Series ደግሞ ይህን በደንብ ያምናል። እናም ለሰባተኛ፣ ለስምንተኛ፣ ለዘጠነኛና 10ኛ ክፍል መሰናዶ፣ ለ11ኛ፣ 12ኛ ክፍሎች mathematics ና ፊዚክስ፣ ኬሚስትሪ፣ ባዮሎጂ፣ English grammar፣ spoken literature፣ ለመሰናዶ የዩኒቨርሲቲ entrance exam book Extreme Book Series መጽሐፍቶቻችንን በተመጣጣኝ ዋጋ ይግዙና ለልጆችዎና ለራስዎ ሌባ የማይዘርፈው፣ ጉልበተኛ የማይነጥቀው የእውቀት ሀብታም ይሁኑ። Extreme Book Series የጥናት ፍላጎትን የሚያነቃ በቃ በሁሉም መጽሐፍት መደብር ያገኙታል። Extreme Book Series።
እያሰሰ ሆ እያሰሰ ሆ የጆርካ ድግስ እዚህ ደረሰ። ታህሳስ ያሰሰውን ጆርካ የደገሰውን አይቀሩም። አምስተኛው የኢትዮ አዲስ የገና ንግድ ትርኢት በትንሹ አህጉር ሚሊኒየም አዳራሽ ከታህሳስ 10 እስከ ገና ዋዜማ ለአምስተኛ ጊዜ በምናዘጋጀው የንግድ ትርኢት የሀገራችን የውጭ ነጋዴዎች ምርቶቻቸውን በሚገርም ዋጋ ለእናንተ በምን ንግድ ላይ ተሰማርተዋል? በኤሌክትሮኒክስ፣ በአልባሳት፣ በኮስሞቲክስ፣ በ garment፣ በፈርኒቸር፣ በቤት ዕቃዎች፣ በባንክና ኢንሹራንስ፣ በሪል ስቴት ወይስ አምራችና አስመጭ ኖት? እኛ ጋር ኖታ። ኢትዮ አዲስ የገና ትርኢት በግድንግዱ ሚሊኒየም አዳራሽ ምቹና ሰላማዊ፣ በአቅመው ይነግዱ ያትርፉ። ህጻናት በሚታክቱ መጫወቻዎች በሰፊው ሚሊኒየም ይቦርቃሉ። ወዲህ በበርኖስ የኛ ገና፣ ወዲያ በገና ዛፍ ፎቶ ይነሳሉ። ግድንግድ የገና ዛፍ ተተክሏል። ስጦታ ሊሰጡ አስበዋል። እኛም ገብቶናል። በሚሊኒየም ሁሌ ኮንሰርት አለ። በተወዳጁ ድምፃውያን ሸብረብ። በቀሩት ጥቂት ቦታዎች አሁን በሚሊኒየም አዳራሽ በመምጣት ይመዝገቡ። ቅድሚያ security ነው። እርሶ ቤተሰቦ፣ መኪናው አይደለም። ቀልቦ ይጠበቃል። አዎ ቀልቦ ይጠበቃል። ኢትዮ አዲስ የገና ንግድ ትርኢት በሚሊኒየም አዳራሽ 0988 08 08 08 0974 07 07 07። ጆርካ ብሶበታል።
አድማጮቻችን ተመልሰናል። የማንቸስተር ሲቲ እና የቼልሲን ጨዋታ በኢቲሃድ ያደረጉት በጣም በጣም አስገራሚ ጨዋታ ነበረ። ጋርዲዮላ እንግዲህ ከ international break ጨዋታ ቀደም ብሎ በሊቨርፑል ተሸንፎ ነው የመጣውና ይሄ ጨዋታ በጣም ውጤቱ ያስፈልገው ነበረ። ሲቲ በዚህ ጨዋታ ላይ ኳስ ቶሎ ቶሎ የመቀማት ነገሮችን ያስተውል ነበር። በተለይ የቼልሲ የግብ ክልል ላይ በጣም በመጠጋት ኳሶች ከግብ ጠባቂ እንዳይጀመር በጣም ተጠግተው ነበረ ይሄን እንቅስቃሴ ሲያደርጉ የነበሩት። ቼልሲ ኳስ ሲይዝ ወደፊት በጣም ሳይሄድ ነው ወረው የሚቀሟቸው ኳሶችን። ሲቲ ኳስ ደግሞ ሲይዝ ወደ ግብ ጠባቂው ከተሞከረ በኋላ ነው ኳሶች የሚበላሹት። ብዙ የግብ ሙከራዎችን አድርገዋል። በተለይ ጨዋታው በጣም ፈጣንና ደስ የሚል እንቅስቃሴ ስለነበረው አርቢትሩ አንዳንዴ ፋውሎችን የሚያልፍበት ሁኔታ ነበረና ኳሱ ጨዋታው እንቅስቃሴ እንዳይቋረጥ በጣም የጠነከረ ፋውል ካልተፈጠረ በስተቀር የሚያስቀጥሉበት ሁኔታን ተመልክተናል። የንጎሎ ካንቴ 21ኛ ደቂቃ ጎል መቆጠር በኋላ በ29ኛው ደቂቃ ላይ ኬቨን ደብሮይን እንዲሁም ማህሬዝ 37ኛው ደቂቃ አስቆጥረው 2-1 አሸንፈዋል። ይሄ ጨዋታ ለትላንትና ለጋርዲዮላ አስገራሚ ነው ማለት እንችላለን። ምክንያቱም በአነስተኛ possession በታሪክ የተጫወተበት ነው። ይሄ የሆነ ለውጥ እንዳለ ያሳያል። የማንቸስተር ሲቲን የኳስ ቁጥጥር እንኳን ብንመለከት 46% ነው። ቼልሲ ደግሞ 54%። ይሄ በጣም
ታይቶ አይታወቅም። በማለት ጋርዲዮላ ፔፕ በ381 የከፍተኛ ሊግ ጨዋታዎች ላይ በአሰልጣኝነት ሲሰራ እንደ ትላንትናው ዝቅተኛ የኳስ ቁጥጥር ድርሻ አስመዝግቦ ያወቀበት ጨዋታ የለም። ከዚህ ትንሽ በለጥ በለጥ ያሉ አሉ፣ ግን ደግሞ 46.47% ሆኖ አያውቅም። አንድ የሆነ ነገር እንደተበላሸ ያሳያል። ቡድኑ ቢያሸንፍም ነው የምልህ። ቡድኑ ቢያሸንፍም አንድ የተበላሸ ነገር፣ የተሰበረ ነገር እንዳለ ግልጽ ነው። ይሄ የተሰበረው ነገር እንግዲህ አሰልጣኝ በእነሱ ደረጃ ያሉ አሰልጣኝ ችግር ያውቃሉ ቀድመው። የቡድንህንም ደካማም ጠንካራ ጎን በደንብ ነው የሚያውቁት። የተጋጣሚህንም ብቃት እንደዚሁ። ትላንትና አፌን ሞልቼ እናገራለሁ፣ ማንቸስተር ሲቲ ቼልሲን ባልተለመደ ሁኔታ ፈርቶት ነበር። ለዚህ ማስረጃ ላቅርብ። ቆይ ከራሴ ትንተና በፊት የኬቪን ዴ ብሮይነን ከጨዋታ በኋላ የሰጠውን አስተያየት እናምጣ። እዚህ ጋር ሰዎች በ70% እንድንጫወት ይጠብቃሉ አለ ስለ ኳስ ቁጥጥሩ ሲናገር። ነገር ግን ቼልሲ ብዙ ጠንካራ ጎኖች ያለው ቡድን ነውና ያ ቀላል አልነበረም። ይልቅስ በመከላከል ጨዋታን መቆጣጠር እንደምንችል አሳይተናል። አድማጮች አስምሩበት ይሄን። ይልቅስ በመከላከል ጨዋታን መቆጣጠር እንደምንችል አሳይተናል። አየው፣ ሁለት ነገር አለ እዚህ ጋር። አንድ በ high possession በኳስ ቁጥጥር በሰፊው የበላይነት ተወስዶ ድርሻ ወስዶ መጫወት ከቼልሲ ጋር ከባድ ነው። ምክንያቱም ቼልሲ ጠንካራ ጎኖች አሉት ብዙ አለ። ሁለተኛው ደግሞ በመከላከል ጨዋታን መቆጣጠር እንደምንችል አሳይተናል አለ። በቼልሲ በማንቸስተር ሲቲ የተለመደ አይደለም ፈጽሞ። የፔፕ ጋርዲዮላ ፍልስፍና ምንድን ነው? ፍልስፍና በኳስ ተቆጣጥሮ መጫወት ነው እንዳትለኝ፣ ባለፈው ሳምንት ተነጋግረናል ስለ ኢትዮጵያ ቡና ስናወራ። Possession ፍልስፍና አይደለም። Possession tool ነው ብለናል። Possession ሂደት ነው እንጂ የነገሮች ፍጻሜ አይደለም። ጨዋታውን ለማሸነፍ የሚያስችል የመጨረሻው end game ኡ ምንድነው? ጎል ማስቆጠር ነው። ጎል ለማስቆጠር የሂደቱ አካል ነው possession እንደ መሳሪያ የምትጠቀምበት እንጂ ፍልስፍና አይደለም። ይሄንን ነገር ሰሞኑን መደጋገም አስፈላጊ ነው። ምክንያቱም አሁንም በሚዲያዎቻችን ላይ እስኪሰለቸን ድረስ እየተነገረ ነው። የኢትዮጵያ ቡና ፍልስፍና ኳስ ተቆጣጥሮ መጫወት የሚባል ፍልስፍና አይደለም። ኳስ ተቆጣጥሮ possession philosophy አይደለም አድማጮች። እና ባለፈው ሳምንት ይሄን ነገር ስደጋግም ነበር። እና ነገር ግን የጋርዲዮላ ፍልስፍና ግን መሰረቱን ያደረገው በኳስ ቁጥጥር ላይ ነው። አየው ልዩነት። መሰረቱን ያደረገው መሰረቱ የተገነባው በኳስ ቁጥጥር ላይ ነው። ኳሱን ተቆጣጥረህ ደግሞ በዓላማ መጫወት ብቻ አይደለም። የሜዳውን ክፍሎች እንዴት መጠቀም እንዳለብህ፣ የጨዋታውን tempo እንዴት መቆጣጠር እንዳለብህ፣ የጨዋታውን tempo remote control ኡን መያዝ ይፈልጋል ፔፕ። ሲፈልግ ቀዝቀዝ፣ ሲፈልግ ፈጠን፣ ሲፈልግ ማጥቃት፣ ሲፈልግ በዚህ መሰረት ላይ ማለት ነው እንጂ ብዙ ስትራቴጂዎችን የሰበሰበ philosophy ነው። በጣም እስቲ አሁን ሰሞኑን አንድ መጽሐፍ ወጥቷል፣ ቅርብ ጊዜ Mastering the Premier League ይላል መጽሐፍ። ጋርዲዮላ እንዴት በማንቸስተር ሲቲን እዚህ እንዳደረሰው tactically ማለት ነው፣ በታክቲኩ ረገድ በዝርዝር የሚጽፍ አግኝቼዋለሁ መጽሐፉን እያነበብኩት። እዛ ላይ በግልጽ ያስቀምጣል። ምንድነው possession philosophy እንዳለው ነገሮች በጣም ብዙ ስትራቴጂዎች አሉት። እና ትላንትና ታዲያ የመጀመሪያ 15 20 ደቂቃ ላይ ሲቲ እንዴት እንደተጨነቀ አይተኸዋል። አርበድብደውታል። ይሄን ቃል ልጠቀም ይቅርታ። ቼልሲዎች አስጨንቀውታል በጣም። ይሄንን የምለው ይኸውልህ ትልቁ ማንቸስተር ሲቲ ስለሆነ ነው ተጋጣሚው። ያለፉት 2 ዓመታት የእንግሊዝ ሻምፒዮን ስለሆነ ዌስትሃም ቢሆን ይሄን አይደለም።
እና የሰጋው ነገር ገና በጠዋቱ በጨዋታው የመጀመሪያ early የማለዳ ጊዜያት ላይ ታየ። ምንድነው ማድረግ ያለበት ታዲያ? አስፈላጊ ሲሆን ይኸውልህ ጥንቃቄ መጨመር ግድ እንደሆነ ትላንትናም እንዳልኩት ሲቲ ትላንትና በገደሉ ዳር ላይ ጫፉ ላይ ነበር የቆመው። ቢሸነፍ ይወድቅ ነበር። 12 ነጥብ ልዩነት በዚህ ሰዓት መፍጠር ከሊቨርፑል ጋር ፈጽሞ ስለ ዋንጫው እንዳታስብ የሚያደርግህ ነው። ምክንያቱም ተከታይ ጨዋታዎችን ካያችሁ ውድ አድማጮች ከማንቸስተር ዩናይትድ፣ ከአርሰናልና ከሌስተር ሲቲ ጋር ነው። አዎ ማንቸስተር ዩናይትድ፣ አርሰናል አጥጋቢ አይደለም አሁን ያሉበት ብቃት፣ ግን ከማንቸስተር ዩናይትድ ጋር ደርቢ መሆኑን አትርሱ። የማንቸስተር ደርቢ ደግሞ ነገሮች ሊቀየሩ ይችላሉ። ዩናይትድ ጥሩ ሳይሆን ሊያሸንፍ ይችላል፣ አቻ ነጥብ ሊያስጥል ይችላል። ያ ስሜቱ ራሱ የሚጨምርልህ ነገር አለ። አርሰናልም ጥሩ አይደለም፣ ግን የሚናቅ ቡድን ደግሞ አይደለም። ዋትፈርድ ምናምን የምትለው እንደዛ ያው ሊጉ ራሱ እነ ዋትፈርድም አስቸጋሪ ናቸው። የተሸነፈው እኮ በኖርዊች ነው አንዱ 18ኛ ደረጃ ላይ በተቀመጠ። ወልቭስ እንኳን ትላንት አምስተኛ መጥቷል።
አይ ሳውዝሃምፕተንም እኮ 9-0 ተሸንፎ ከማንቸስተር ሲቲ ጋር እኮ ትንቅንቅ ሆኖ 2-1 ነው ያሸነፈው እና የምትንቀው ክለብ የለም አሁን ሊግ ውስጥ
አዎ አይደለም የሊጉ ራሱ ከባድ ነው። ግን ስማቸው ስታየው ማንቸስተር ዩናይትድ፣ አርሰናል፣ ሌስተር ስትል ሌስተር አሁን ከባድ ቡድን ከሲቲ በላይ ነው የተቀመጠው። ወደ ታች እኮ እያየው ነው ጠባብ የነጥብ ልዩነትም ቢሆን እና ትላንትና ይሄንን 3 ነጥብ ቢያጣ ኖሮ እነዚህን ሶስት ጨዋታዎች 9 ነጥብ ስለማግኘቱ እርግጠኛ አይደለም። ነገሩ የበለጠ ሊከርበት ይችል ነበረ። ከቀውስ ወደ ቀውስ ሊሸጋገር ይችል ነበር። ወሬዎች ሁሉ ተቀይሯል። አሁን ኤቲሃድ አካባቢ እኮ ወሬዎች ተቀይሯል። አሁን ፔፕ ጋርዲዮላ ይሄን ዓመት ጨርሶ ይወጣል የሚል አሉባልታ ሰፍቶ ማስተባበያ እንዲሰጥ ሁሉ ተገዷል። ዓርብ ዕለት እኔን የማያውቁኝ ናቸው እንደዚህ ቢናገር እንደዚህ አይነቱ challenge ይመቸኛል። ስለተሸነፍኩኝ ነው በ13 ጨዋታ ሶስቴ ስለተሸነፍኩ ነው ወይ በ14 ጨዋታ በ12 ጨዋታ ሶስቴ ስለተሸነፍኩ ነው ወይ ምለቀው? እኔ አልለቅም። እኔ በጣም ተመችቶኛል፣ ሁሉ ነገሩ የተመቸኝ ክለብ ነው እያለ ሲናገር ነበር። በምቾት በኩል ጋርዲዮላ አይመቸውም ብሎ መናገር አይቻልም። ሜዳውን ፈረሱም ነው የተሰጠው። ጓደኞቹ ናቸው አለቆቹ፣ ያውቁታል ባህሪውን ከልጅነት እስከ እውቀት የሚያውቁት እነ ቤግሪስቴን ምንም ነገር አይገድቡበትም። እንደገና ማንቸስተር ሲቲ ነው ተጫዋች ልግዛ ቢል እንኳን ሐሳብ ቢያቀርብ በገበያው ላይ በሌሎች
ቀዳመ
በሽቅድምድሙ ካልተቀደመ በስተቀር ገንዘብ አላወጣም የሚል ክለብ አይደለም ማንቸስተር ሲቲ። እንዲያውም risk ወስዷል፣ በጣም risk ወስዷል። በአውሮፓ እግር ኳስ ማህበር የፋይናንስ ጨዋነት ደንብ እንዲያውም ዩኤፋን እያሳማው ነው ያለው የሲቲ ጉዳይ ደንቡን ተላልፎ ማለት ነው። ደንቡን ተላልፎ እየተሸፋፈነለት ነው በሚል ለካስ ያቀረበው አቤቱታም ውድቅ ሆነበት እየተባለ እና መቼ ነው ቅጣት የሚጣልበት ታዲያ? ሲቲ ዝም ተብሏል። ዩኤፋ እንዲሁ ነው ህጉን ያወጣው እየተባለ በማንቸስተር ሲቲ ፊት ዩኤፋ ልፍስፍስ ነው ህጉን መፈጸም አልቻለም እያሳማው ነው። ይሄንን risk ወስዷል። ሲቲ ገንዘብ አላወጣም አይልም። በገበያው ላይ የሚፈለገው ተጫዋች ሲቲን አልፈልግም ካላለ በስተቀር የበለጠ የተሻለ offer አግኝቻለሁ ወደ ሌላ ክለብ ሄዳለሁ ካላለ በስተቀር እና ጋርዲዮላ አይመቸኝም ሊል አይችልም። ግንኙነት ሁሉ መልካም ነው። አንድ ነገር ከሆነ ግን እለቃለሁ አለ። አንድ ነገር ከሆነ ግን ሲቲን እለቃለሁ አለ። ተጫዋቾች ትዕዛዜን መስማት ሲያቆሙ ያኔ እለቃለሁ አለ። ተጫዋቾች ትዕዛዜን መስማት ሲያቆሙ ይሄ ነው የሆነው በባርሴሎና መጨረሻ ላይ፣ በባየር ሙኒክም መጨረሻ ላይ እንደዚህ ነበር። የሆነ mutiny ነበር በሱ ላይ እነዚህ አንጋፋ ተጫዋቾች። ይሄ ካልሆነ በስተቀር እኔ አልለቅም አለ እና ወሬዎች ሁሉ ተቀይረዋል። ኤቲሃድ አካባቢ አሁን የድል ዝማሬ ይሄ ድልድል ሸተናል አይነት ነገር ኤቲሃድ አካባቢ እንደ አለፉት 2 ዓመታት እየተዘመረ አይደለም። ባይሆን ይሄ ነገር የተስፋ ፀሐይ የወጣው የት ነው ብትለኝ እዛ ሜርሲሳይድ ነው። አንድ አድማጫችን አንፊልድ ማን ነው እያዩ አንፊልድ ከኳስ ሜዳ ይሄንን ጻፈልኝ። ይወልደ መንሱር፣ ምንም እንኳን ጊዜው ገና ቢሆንም ኧረ ተው ዘንድሮ እንኳን ሊቨርፑል የፕሪሚየር ሊጉን ዋንጫ ሊበላ ነው ይችላል በል። አምና ትዝ ይለኛል በተደጋጋሚ ገና ነው፣ እንደውም ሲቲ የተሻለ እድል አለው ስትል ባለ ጥቁር ምላስ የተናገሩት የሚሆንላቸው የሚሳካላቸው አይነት ሰው ነህ ለካ ክረምቱን ስቃጠል አሳለፍኩ እና እባክህ ለአፍህ እንኳን ማለት ነው ለሊቨርፑልም በጎ በጎ ነገር ተናገር፣ አንደበትህን እፈራዋለሁ አለ። በ23 ዓመት ጥበቃ እንኳን ዋንጫ እንድመለከት በቃል እርዳኝ። ጥሩ ያሰበ ነጠብጣብ ነጠብጣብ ነውና አለ። አይ እያዩ አንፊልድ ቅድም ገና አንድ ሶስተኛው ነው የተካሄደውና እስቲ አንቸኩል አልኩኝ። ይሄ ማለቴ ግን ሲቲ ሻምፒዮን ይሆናል ሊቨርፑልን ጥሎት ያልፋል አይደለም እያልኩ ያለው ምንድነው ጊዜው ገና ነው። ገና ብዙ ጨዋታዎች አሉ። የሚፈጠረው ነገር አናቅም ነው እንዴ። ሌስተርም እኮ ይኸው ሌስተርም እኮ እየተገዳደረ እኮ ነው ያለው።
እድል አለው እኮ።
እና በመጀመሪያው የፕሮግራሙ ክፍል ላይ ደግሞ የተናገርኩትን አትርሳ ውድ አድማጫችን። ሊቨርፑል ትላንትና ያሸነፈበት መንገድ ቡድኑ የሻምፒዮንሺፕ material እንደሆነ የሚያሳይ ነው። ባለፉት 2 ዓመታት እንዲህ አይነት ባህሪ አልነበረውም። ዘንድሮ በጨዋታው ላይ እንኳን በጨዋታው ላይ የሚገጥሙትን መጥፎ moment ኦችን መቀልበስ የሚያስችል አእምሮ እያሳየ ነው። ትላንትና የተፈጠረው ይሄ ነው። ባለፉት 2 ዓመታት ሲሆን የትላንቱ ጨዋታ በአቻነት ያልቅ ነበር። ግን ይሄ እንዴት አልሞት ባይ ተጋዳይነት፣ እጅ ያለ መስጠት ነገር እንደገና ጎል አስቆጥረው 2-2 ጥሩ ሳይሆን ጥሩ ሳይጫወት ባለቀው ሰዓትም ቢሆን በምንም ብቻ አሸንፎ መውጣት የሚችል ቡድን እንደሆነ ይሄ በትንንሽ ቡድኖች ነጥብ የሚጥል ነበር ካቻምና ታስታውስ እንደሆነ። አምና ደግሞ ይሄንን አሻሽሎ መጣ። የአምናው እንኳን የሲቲ ፉክክር በጣም ከባድ ነበር። ጥርስ ለጥርስ ተያይዞ 97 እና 98 የጨረሱት። ፔፕ እኮ ምን አለ? 198 ነጥብ በ2 ዓመት እኮ ነው ያመጣሁት አለ። ይሄ እኮ ትልቅ ስኬት ነው። ሶስተኛ ዓመት ላይ ባይሳካልኝ ምን ችግር አለው ታዲያ? እና ማንቸስተር ሲቲ አንድ እርምጃ ወደ ኋላ እንደሄደ አምናለሁ ዘንድሮ። ሊቨርፑል ደግሞ አንድ እርምጃ ወደፊት ተራምዷል። እስካሁን ድረስ ባለው ሁኔታ ሰንጠረዡን ስላየህ ብቻ ሊቨርፑል ሻምፒዮን ይሆናል ብለህ መናገር ቀላል ነው። ግን ሁኔታዎችም ራሳቸው ይሄን ይደግፋሉ። ይሄ consistency እንዴት ነው የሚቀጥለው? የጨዋታው የውድድር ዘመኑ 2/3 ስላለ ግድ የለም ነገሮችን መደምደም የለብንም። ይሄ ስለ football ነው የምናወራውና ለዚህ ነው እንደዚህ ያልኩት። ገና ነው፣ ገና መሆኑን እሱም አምኗል። ግን ይሁንልህ ሊቨርፑል ሻምፒዮን ይሆናል ብዬ ለመናገር ሞክራለሁ። እንግዲህ አላውቅም፣ ይሄን ነገር እንዴት handle ማድረግ እንደሚቻል አላውቅም። ገና ነው፣ 2/3 በጣም በጣም ረጅም ጊዜ ነው የሚቀረው። ግን የሲቲ ሁኔታ ካየው ካለፉት ዓመታት አንድ እርምጃ ወደ ኋላ ሄዷል። ትላንትና ቼልሲ ይኸውልህ ቼልሲ ከዚህ በላይ አንድ season ጨምሮ ከመጣ እድገቱን ጠብቆ ማለት ነው፣ ያን ጊዜ እንደዚህ አይነት ጨዋታዎችን ያለ ጥርጥር አሸንፎ የሚወጣ ቡድን ይሆናል። እዛ ደረጃ ላይ እንዳልደረሰ ግን አይተናል። ትላንት ጥሩ ቡድን ነው፣ ስታዩ ያምራል። ማጥቃት ጨዋታቸው ድንቅ ነው። እንደ ንጎሎ ካንቴ አይነት ባለ ሶስት ሳምባ ተጫዋች አላቸው። አይታችሁታል ትላንት ነው ወይስ እኔ ብቻ ነው የሚታየው?
ኧረ በጣም የተለየ ነበር
ይኸውልህ football ግዴታ artistic ተጫዋቾችን ብቻ የሚይዝ ስፖርት አይደለም። እንዲያውም አንድ ቦታ ምን ተጽፎ አየሁ? ዴኒስ ቤርካምፕ 1998 ዓለም ዋንጫ ላይ አርጀንቲና ላይ ያስቆጠረው ከአርሰናል ጋርም ደግሞ ኒውካስልና ሌስተር ላይ በጣም ቄንጠኛ የሆኑ ጎሎችን ያገባው ያንን ስለዛ ሲናገር ይሄ ነው በቃ እኔ የሚያስደስተኝ ይላል። ጎሉ ሳይሆን ይኸውልህ ጎሉ consequence ነው ይላል። የአንድ ነገር የሂደት ውጤት ጣጣ ይሄ አለ አይደል መጨረሻ ላይ የሚከተል ነገር ተቹ ግን አለ። እኔ እንግሊዘኛው ነው በደንብ በደንብ እዚህ ጋር በትክክል የሚገልጽልህ እሱ ራሱ የገለጸበት ማለት ነው።
መግለጽ የሚችለው።
ተቹ ግን ምክንያት ነው አለ። ጎሉ consequence ነው። እና እንደ የዚህ ሱሰኛ ነኝ ነው የሚለው እሱ። ዝም ብሎ ጎል መቆጠሩ ሳይሆን በሂደት ያማሩ ጎሎችን artistic ጎሎች መቆጠራቸው ሳስቆጥር ሂደቱ ራሱ ርክት ያደርገኛል። ወይ አንድሪያ ፒርሎ ቅጣት ምት የሚመታቸው ቅጣት ምቶች በጎሉ አግዳሚ ስር ሄዶ ከመረቡ ጋር ሲገናኝ ስታይ ያቺ moment አቤት እንዴት ትጣፍጣለች። በመጽሐፉ ላይ የዚህ ሱሰኞች ናቸው እነዚህ።
የፒርሎ የ pass ሱሰኛ ነው፣ ኳስ የማቀበል። እነዚህ ጥበብ የተሞላ ብቃት ያላቸው artistic የምንላቸው ጥበበኛ ተጫዋቾች። እግር ኳስ ግን የነሱ ብቻ አይደለም። እግር ኳስ ማኬሌሌን ያስበዋል። የማኬሌሌ ሚና ተብሎ ቆሻሻውን ስራ የሚሰራ ማለት ነው። የሚንሸራተተው፣ intercept የሚያደርገው፣ የሚጋጨው እነዚህ አይነት ተጫዋቾች ደግሞ ለነዛኞቹ ለ artistic ተጫዋቾች ሚዛን የሚሰጡ ናቸው። አስፈላጊዎች ናቸው። ዘላለም አስፈላጊዎች ናቸው። ልብ የራሱን ስራ ይሰራል፣ ሳምባም የራሱን ስራ ይሰራል። አንድ system አለ አይደል? ሰው የሚባል የፈጠረ፣ ሰው የተባለውን ፍጡር የፈጠረ፣ እኛነታችን ቆመን እንድንሄድ ይሄ system ተሰርቶልናል ውስጣችን። እና እያንዳንዱ ኦርጋን የራሱን ስራ ሲሰራ ነው አይደለ? አንተ በጤና የምትሄደው አንዱ ሲታወክ ትተኛለህ ታመህ እና ያስፈልጋሉ። ስለዚህ ኒጎሎ ካንቴ ደግሞ ምንድነው ሱስ ሲሉት በጣም አይናፋር፣ አንገት ደፊ፣ አይ የኔ ሱስ ዋንጫ ሲያነሱ ማየት ነው አለ። ግን ደግሞ ጓደኞቹ ምን ይላሉ መሰለህ? ዋንጫ ለማንሳት እንኳን አንስቶ እንደዚህ ካሜራ ፊት ለመቆም እንኳን አይናፋር ነው። አይ እሱን እንኳን አሁን ለመድኩት አለ። አሁን ሲጠየቅ ጓደኞቹ እኮ ነው የሚናገሩት። ዋንጫዎችን ሲያነሱ ለካንቴ ይሰጥ፣ ካንቴ አንሳ ሲባል ይደበቃል እሱ። አሁንም ያችን ሚኒ ኩፐር ነው የሚነዳው። አሁንም ያቺ baby ፊያት በላት በእነሱ ስታንዳርድ። አሁንም እንደዚህ አይነት በጣም ጭምት፣ ሜዳ ላይ ግን ራሱን ማሳየት የሚችል፣ ሜዳ ላይ ግን አያፍርም። ትላንት ይኸውልህ ሁለት ስምንት ቁጥሮች በሁለቱም ቡድኖች አራት ስምንት ቁጥሮች በቡድኑ ላይ የነበራቸውን የማጥቃት ተጽዕኖ ማስተዋል ይቻላል። እንዲያውም የትላንትናው ማንቸስተር ሲቲ ኬቪን ዴብራይንን ስላሰለፈ ነው እንጂ ጨዋታውን ማሸነፍ አይችልም ነበር። ዴቪድ ሲልቫ በግራ፣ ኬቪን ዴብራይን በቀኝ አለ። ሁለት ስምንት ቁጥር በጣም advanced ስምንት ቁጥሮች፣ 10 ቁጥሮች ሲደመር ስምንት ቁጥሮች የሁለቱ hybrid ማለት ነው፣ ጥንድ ሚና ያላቸው። ጋርዲዮላ እነዚህን ተጫዋቾች እንደዛ ነው ያደረገው። መጀመሪያ እኮ ሲመጣ ወደ ሲቲ ዴቪድ ሲልቫን አየው፣ 10 ቁጥር ተጫዋች፣ ንጹህ 10 ቁጥር ነው። ይሄን ንጹህ 10 ቁጥር በጋርዲዮላ system ውስጥ ማካተት አይቻልም። እሱ በነ ዣቪ ኢኔስታን የለመደው ይሄ ስምንት ቁጥሮች ማለት ነው። Advanced ስምንት ቁጥር ማለት ስምንት ብቻ ስምንት ቁጥሮች 4-3-3 ስለሚጫወት 10 ቁጥር ንጹህ 10 ቁጥሮች ቦታ የላቸውም። እንደመጣ ግን ይሄን adjustment ነው የሰራው። ዴብሮይነ እሱም ከመምጣቱ በፊት በሲቲ ውስጥ ተደላድሏል። ስለዚህ ግራና ቀኝ ሁለቱ እንዲሰለፉና በጣም advanced ሆነው ወደፊት ተጠግተው እንዲጫወቱ የሚያስችል system ነው የሰጣቸው የዘረጋላቸው። ታዲያ ይሄ ለእነዚህ ሁለት ተጫዋቾች ውጤታማነት የቡድኑ ሚዛን መጠበቅ ያለበት ከኋላ ባለ triangle ነው። በአንደኛው ስድስት ቁጥር እና ከኋላ ባሉት ሁለት የመሃል ተከላካዮች እዚህ ጋር ይሄ triangle ከታወከ የቡድኑ ማጥቃትም ይታወካል። ትላንትና ሮድሪን ቀይሮ ሲያስወጣ አላየህም? በሮድሪ ደስተኛ አልነበረም። ሮድሪ ጥሩ አልነበረም። ከኋላ ፈርናንዲኖ አለ። ፈርናንዲኖ በመሃል ተከላካይ ቦታ አለ። ቢሆንለት ኖሮ ፈርናንዲኖ በሮድሪ ቦታ ሆኖ አይሜሪክ ላፖርት በፈርናንዲኖ ቦታ ላይ ቢሆን ኖሮ ነበር የተሟላ የሚሆነው። የላፖርት መውጣት ግን እንደ domino effect ይሆናል። ተከላካዩን ሚናውን አዛባበት፣ አማካይ ክፍሉ ላይ ደግሞ ፈርናንዲኖን አሳጣው። የኋለኛው ይሄ triangle መበላሸቱ ደግሞ ከፊት ላሉት ሁለት advanced ስምንት ቁጥሮች እንደ ልባቸው ገፍተው እንዳይጫወቱ አደረገ እና ሲቲ የሆነ የሚሰበር አካል ስላለው ቼልሲዎች እንደዛ በሚያጠቁበት ጊዜ ጋርዲዮላ ትዕዛዝ አስተላለፈ፣ ተመለሱ ከኳስ ጀርባ። ጨዋታው ገና ብዙ ደቂቃዎች እየቀሩት እኮ ነው ዘላለም። በ4-4-2 block ከጎል ከኳስ በስተጀርባ ሲቲ ሲቆም ስናየው ነበር። ይሄ የተለመደ አይደለም። መጨረሻዎቹ ደቂቃዎች ላይ ሊያረጉ ይችሉ ይሆናል አንድ የጎል ልዩነትን ለመጠበቅ፣ ግን እንደዛ አይደለም። ገና ብዙ ደቂቃዎች ከግማሽ ሰዓት በላይ እየቀረ እንኳን ይሄን ጥንቃቄ ጨምረው ሲጫወቱ ነበር። ይሄንን block ለመስበር ደግሞ የነ ንጎሎ ካንቴ የነ ዊሊያን ከረፍት በፊት የነበረው ጥረታቸው በተለይ በጣም አስፈላጊ ነበር። ዊሊያንና በግራ በኩል ደግሞ ማን አለ? በተመሳሳይ እነዚህ እንግዲህ አሁን ንጹህ ስምንት ቁጥሮች ሆነው ነው የተጫወቱት። ለ10 ቁጥር የቀረቡ አልነበሩም ኮቫቺች እና ንጎሎ ካንቴ። ይሄን ከነሱ በስተጀርባ ደግሞ አለ ጆርጊኖ ተቀይሮ እስከወጣበት ድረስ።
በዚህ triangle ላይ ደግሞ ማን ነው ቡድኑን ወደፊት የሚገፋው ያልከኝ እንደሆነ ንጎሎ ካንቴ ነው። ሲያስፈልግ ወደ ኋላ እየተመለሰ እነዚህን የሲቲ ፈጣሪ ተጫዋቾች በተለይ የሲቲን የቀኝ ጎን ስተርሊንግን እኮ ከጨዋታ ውጪ ነው ያደረጉት።
ስተርሊንግ
ሲያስፈልግ አዎ በቃ ምክንያቱም በዛኛው የሜዳ ክፍል ላይ ንጎሎ ካንቴ ያለ አዘላል ሲመለስ እዛ ጋር ይገኛል። ሲያጠቃ ደግሞ አታቆም፣ ገፍተው አይወድቅ፣ ደከመኝ አይል። የመጀመሪያ 10 ደቂቃ የመጨረሻ 10 ደቂቃ ላይም ያለው ትንፋሽ ተመሳሳይ ነው። የኳስ አጠቃቀሙ ድንቅ ነው። ጎል ያገባው እሱ ነው። ጎሉን ሲያስቆጥር እኮ ኤደርሰን ሞራኤስ እና ማን ነው አንድ ተከላካይ የሲቲ ሁለቱም እኮ ግራ ተጋብተው ነበር። ኳሱ የት ጋር እንዳለ ሁሉ አላወቁትም።
ሜንዲ ነው።
ሜንዲ፣ ቤንጃሚን ሜንዲ የሀገሩ ልጅ እና ኳሱን ይኸውልህ የጎሉን position አቋቋሙን አይቶ ዝም ብሎ ነው ይኸውልህ የላካት። እነርሱ ሌላ ቦታ ግራ ሲጠብቁ ኳሱ በቀኝ በኩል አለፋቸው። እና ደግሞ ጥንካሬም ይጠይቃል ያንን ለመስራት። በቀላሉ የሚወድቅ ተጫዋች ያንን መስራት አይችልም። ከሜንዲ ጋር ተጋፍተህ እንዴት ይሆናል? ግብ ጠባቂ ሊንሸራተትብህ መጥቶ እና ቼልሲ ወጣቶቹ ብቻ ሳይሆኑ ንጎሎ ካንቴም አሉ። አሁን ግን እኔ ይሄ ኢዩኤል የሚባለው አድማጫችን ብዙ ጊዜ አስተያየቱን አነባለሁ። በጣም ጥሩ የእግር ኳስ እይታ አለው፣ በተለይ ቼልሲን በተመለከተ። ትላንትናም በጨዋታው ላይ የተረዳሁት ነገር የመሃል ተከላካይ በሳል የመሃል ተከላካይ ችግር እንዳለበት ነው ቼልሲ። የመሃል ተከላካይ ያ ብስለት ያለው ተጫዋች ቢኖር ኋላውን መስመር ማስተካከል የሚችል የሲቲ ማን የቼልሲ የማጥቃት ጨዋታ እንከን የሚወጣለት አይደለም። ግን የኋላው ክፍል እንዴ ኤመርሰን ቀይሮ አስወጣው። እንዴት በጣም ለነ ማህሬዝ ያውም ኬቪን ዴብራይን እና ማህሬዝ ባሉበት አቅጣጫ ላይ የሚከላከል ቶሞሪ እና እሱ ሊቀናጁ አልቻሉም። እና አንድ የመሃል ተከላካይ ይሄን መምራት የሚችል የኋላውን department ማስተካከል የሚችል ይፈልጋል ቼልሲ። ለዚህ ነው ይኸውልህ በሚቀጥለው የውድድር ዘመን አንድ እርምጃ ወደፊት ቢራመድ ቼልሲ ለሻምፒዮንነት የሚፎካከር ይሆናል የምል። አሁን ግን ለሻምፒዮንነት ገና የተወሰኑ እርምጃዎች ወደ ኋላ ይቀርቱ። ትናንትና ያየነውም ይሄ ነው ሲቲ። ስለዚህ ያንን ገደል ጫፍ ላይ የቆመውን እድሉን ለማዳን ትላንት ፔፕ በጋርዲዮላዊ መንገድ አይደለም ያሸነፈው፣ ባልተለመደው መንገድ ቀይጦ ማለት ነው።
በሞሪናዊ
አይ ሞሪኒዮ እንኳን ማለት ይከብደኛል፣ ግን የሆነ pragmatism ጨምሯል። ትላንት 46.47% የኳስ ቁጥጥር መሆኑ ብቻ ሳይሆን ኳሱን ለቼልሲ ሰጥቶ የራሱን shape የሚጠብቅባቸው የጨዋታ moment ኦችን ስናይ ነበር። ግን ጨዋታው ከረፍት በፊት ምርጥ ነበር፣ ሊታይ የሚወደድ። ሰዓታችን አለቀ። እንግዲህ አድማጮች፣
አዎ አጌሮም እንግዲህ ለግብ አግዳሚ የመለሰበትና ስተርሊንግ 94ኛው VAR የተሻረበትም ጎሎች የሚጠቀሱ ነበሩ፣ የጎል ሙከራዎችም። የዛሬው ፕሮግራማችን ይህን ይመስል ነበር። አድማጮቻችን ፍቅር ውሃ፣ ወጋገን ባንክ፣ ሰሌክት የቢዝነስና ቴክኖሎጂ ኮሌጅ፣ ራይድ ትራንስፖርት፣ ኤክስትሪም ቡክ ሲሪየስ፣ አባይ ሻማና ኢትዮ አዲስ የንግድ ትርኢት በሚሌኒየም አዳራሽ በጆርጋ ኢቨንት የተዘጋጀው አጋሮቻችን ነበሩ። መንሱር አብዱልቀኒ፣ እኔም ዘላለም ሙላቱ አብረናችሁ ነበር። ነገ ሰኞ 3:30 እንገናኛለን። ትሪቡን ስፖርት ቀጣዩን አየር ሰዓት ይረከባል። ኤፍሬም የማነና ፍቅር ይልቃል ይጠብቋቸዋል። መልካም ቀን። ቻው።